ቴሌን ያነካው ምንድን ነው? Competition ገባህ? So the same thing, competition breeds efficiency.
Client ኦች ላይ እንዴት ነው trust መፍጠር የሚቻለው? More ፕሮጀክቶችን እንዲሰጡ ሊሆን ይችላል፣ long term አብረውን እንዲቀጥሉ ሊሆን ይችላል። Whatever industry ውስጥ trust እያሳደግን የምንመጣው እንዴት ነው?
ስትወለድ mommy፣ ባቢ፣ ባባ ትላለህ። ከዛ የመጀመሪያ brand ኮካኮላ ነው የምትለው።
Still ብዙ ሰው የድሮ ወይም ደግሞ በፊት አብሶ ከኢኮኖሚ ስርዓት አንጻር፣ ስለዚህ የካፒታሊዝም ያልሆነው ወይ ሶሻሊዝም ወይ እንደ ኮሚኒዝም አይነት በመንግስት ስር እንዲሆን እሱ የተሻለ ነው ብሎ የሚያስብ ብዙ ሰው አለ።
ሚዲያው ተሰባብሯል። የህዝቡ attention ተሰባብሯል። Nobody has time ቁጭ ብሎ አንድ ፕሮግራም ስለ ኢትዮጵያ የሚያይበት ሰው ከብዷል።
ብዙ company ዎች በስራ አሉ እና lead የምታደርጋቸው ልጆች አሉ። ምን ሰዓት ነው ይሄ ድርጅት scale up ማድረግ አለበት ብለህ ያንን ውሳኔ የምትወስነው? More invest ማድረግ አለብን፣ scale ማድረግ አለብን የሚለውን የምትገመግመው?
Genuinely አሁን startup የሚለው ቃል ራሱ የመንግስት vocabulary ውስጥ ገብቷል።
AI ላይ ትንሽ ያለን insight ብትነግረን ደስ ይለኛል እና especially ደግሞ ለኢትዮጵያ ኢኮኖሚ ምን አይነት እድልም ሊሆን ይችላል ወይ ጣጣ ይዞብን ሊመጣ ይችላል።
ሰላም የመረብ ፖድካስት ቤተሰቦች፣ የዛሬው እንግዳችን አቶ አዲስ አለማየሁ ነው። ሁላችሁም እንደምታውቁት አቶ አዲስ የአፍሮ ኤፍኤም መስራች እንዲሁም የካንሳስ ግሩፕ founder እና ሁላችሁም የምታውቁት እንዲሁም ቃና ቲቪንም found ያደረገው አቶ አዲስ ዛሬ ያለውን ልምድ share ሊያደርገን መጥቷል እና እንኳን በደህና መጣ። እጅግ አድርገን እናመሰግናለን።
Thank you very much። በሰላም ጠበቃችሁ።
Okay፣ ያው ትንሽ እንድንጀምርበት የምፈልገው point የተለያየ ነገር ላይ የተወሰኑ ነገሮችን አይቼ ነበረ ስለአንተና እንዴት አድርገህ የ business mindset ኡ ከየት እንደመጣ፣ አያት አካባቢ ያለውን ነገር የተወሰነ አይቼ ነበር እና ግን የሆነች አንድ ላይ ቁርጥ ያለችብኝ ቦታ አለች እና ከሷ ብንጀምር ደስ ይለኛል። ኬንያ አካባቢ የነበረው እንትን፣ high school እዛ ነው የተማርከው? እንዴት ነው የነበረው? ምን አይነት ጓደኞች ነበሩ ምናምን ከሚለው እየተጫወትን እንጀምርና።
I mean, እኛ ኬንያ ስንሄድ I think አምስተኛ ስድስተኛ ክፍል፣ አምስተኛ ክፍል ነበር። ብዙም attachment አልነበረም እዚህ ከቤተሰብ ውጭ። ጓደኛ ምናምን ኳስ ትጫወታለህ እንጂ ከዛ የበለጠ ሚስጥር የምትቀያየርበት ጊዜ አልነበረም። ናይሮቢ ትልቁ እንትን ከኢትዮጵያኖች ውጪ ለመጀመሪያ ጊዜ ሌላ ዜጋ አብሮ መኖርና አብሮ communicate ማድረግ፣ አብሮ መማር ምናምን መጫወት ምናምን ትልቅ አይን የከፈተልኝ ነገር ነበር። ትምህርቱም ከበድ ይል ነበር። ሁሉ ነገር በእንግሊዝኛ ነበር። So ለመጀመሪያ ዓመት ትንሽ ተንገዳግደናል። ከዛ ውጭ ግን የናይሮቢ ትምህርት፣ የኬንያ ትምህርት ትልቁ advantage ኣቸው ያው በእንግሊዝ ስለተገዙ የትምህርት infrastructure ኣቸው ያኔም አሁንም በጣም ሄዷል። Advance ነው። Critical thinking ነው የሚያስተምረው። Challenge ያደርጉሃል። ትምህርቱ challenge ያደርግሃል እንድታስብ፣ challenge እንድታደርግ፣ አስተማሪውን challenge እንድታደርግ። የእኛ የትምህርት እንትን እንድትከተል አስተዳደጋችንም እንደዛው ነው፣ ትምህርቱም እንደዛ ነው። ስለዚህ ሁለቱን ስደምረው ስንወጣ በግ ሆነን ነው እንጂ የምንወጣው innovation አስተሳሰብ እንድናስብ ብዙ እንትን አይለንም አለ አይደለም። So ኬንያ ትልቁ እንትን I think advantage የሰጠን ብንል ያ ነው። አይኔን ይከፍተዋል ብቻ
ከተማሪዎች ጋር የነበረ interaction እንዴት ነው?
ከተማሪዎች ጋር መጀመሪያ ያው እንዴት እንደማንም ኢትዮጵያዊ ቋንቋም ስላልነበረ ትንሽ reserved ነበርን። እኔ ግን ያው ወዲያው ቋንቋ መግባባት ስንጀምር በቃ መጫወት ምናምን እንደ ማንኛውም ጩጬ እድሜ አሳልፈነዋል። ትልቁ ግን ማልረሳው I think ሰባተኛ ስድስተኛ ክፍል ነበርኩ። ትልቁ የኢትዮጵያ ድርቅ I think 1984 ላይ ድርቅ ነበረና በቃ ያው ጩጮች ያበሽከዋል። ኢትዮጵያ በተባለ ቁጥር ያው በጣም it was ያኔ እንኳን social media አልነበር እንጂ ቢኖር ኖሮ ጉዳችን ነበር። በጣም በጣም ጭንቅላት ውስጥም ተቀርጾ የማይጠፋ ነገር ነው። አለ አይደለ? በሄድክበት ቦታ ኢትዮጵያ ሲባል ድርቅ፣ ረሃብ፣ ቲቪውም ጋዜጣውም ሁሉም በቃ በዛ ነበር label የተደረግነው። እና አሁን I think maybe ችን 10 15 ዓመት ከዛች ትንሽ ለቀቅ ብለን መውጣት የቻልነው እንጂ አሁንም ቢሆን የተወሰነ generation የተወሰነ የውጭ ሰው እኛን label የሚያደርገን በድርቅ ነው።
በጣም አሪፍ ነው። ልናወራ ወደ የምንፈልገው ርዕስ መንደርደሪያ ያኔ የነበረው ድርቁ ነው፣ እንትኑ ነው እና ችግሩ ነው በጣም የምንታወቅበት። እና አሁን ደግሞ ይመስለኛል more problem እየሆነ እየመጣ ያለው unemployment ኡ ነው። የሆነ የስራ አጡ ቁጥር በጣም ከፍተኛ ሆኗል መሰለኝ። እና so እሱ ላይ ያለው problem ከምን የመነጨ ነው? Just በኋላ ላይ ደግሞ outsourcing ስ ምን አይነት opportunity ይዞ መጥተዋል ምናምን የሚለውን እንጫወታለን። እና ችግሩ ምን ያህል ስር የሰደደ ይመስላል የስራ አጥ?
አስፈሪ አስፈሪ ደረጃ ደርሰናል። እንደ ሀገር አስፈሪ ደረጃ ደርሰናል። አሁን እዚች ከተማ ጠዋት 4:30 ብትወጣ ያለው ጎረምሳና ያለ ህዝብ ስራ አጥቶ ቁጭ ብሎ ዝም ብሎ መንገድ ላይ ዳር ቁጭ ያለ፣ ከዛም አልፎ እንደው ትንሽ አደጋ ቢኖር፣ ትንሽ መንገድ ላይ ክርክር ሲኖር ያለው ህዝብ መጥቶ ቆሞ የሚያየው ያ ያሳያል። Construction ጉድጓድ እንኳን ሲቆፈር ዙሪያውን ተከበው ዝም ብሎ ቆሞ ዶዘሩን የሚያይ ሰው በጣም ብዙ አለ። ያ ራሱ ያሳያል ምን ያህል ስራ ፈት እንዳለ ከተማ ውስጥ ማለት ነው። የዛሬ 10 ዓመት ከተማ ውስጥ መኪና ስትነዳ ወይ ታክሲ ውስጥም ሆነ መስኮትን አውርደህ ምንም አታስብም ነበር። አሁን ግን መስኮትን ሳትዘጋ የትም ቦታ አትቆምም፣ የትም ቦታ አትሄድም። ስፖርኪዮ ምናምን መኪና ነው ምንም በምንም መንገድ secure የምታደርግበት ጊዜ አይደለም። ከዛም አልፎ ግን ያው ወደ አደጋ እየደረሰ ነው ማለት ነው። I mean እኔ ኬንያ ውስጥ ሳድግ I think 1991፣ 92፣ 93 ኬንያ ናይሮቢ በጣም ከአፍሪካ ውስጥ almost አንደኛ ሁለተኛ ሆና ደርሳ ነበረ በዝርፊያ፣ በ security በምናምን። አሁን የኛ ወደዛ ደረጃ ሊደርስ ይችላል ብዬ አምናለሁ። ካልደረሰም እንደው ብቻ አስጊ ቦታ ነው። Because የተማረ ህዝብ፣ energy ያለው ህዝብ፣ ፍላጎት ያለ ህዝብ፣ ከዛም አልፎ ደግሞ ፌስቡክ ላይ እና ቲክቶክ ላይ ስንት ዓለምን የሚያይ ህዝብ opportunity ከሌለው very dangerous thing።
So ምን አይነት solution ኦች ቢኖሩ more of
ከዛ በፊት አቋረጥኩ፣ ይቅርታና root cause ኡ ግን ምን ይመስላል? ወደዚህ ደረጃ እንድንደርስ ምን ይመስላል?
የተለያየ root cause አለው ብዬ አምናለሁ። እኔ personally I think ያ የደርግ ስርዓት የነበረን የ entrepreneur እና የቢዝነስ እና የእንትን መንፈስ ገደለው። ስለዚህ 17 ዓመት ቀላል አይደለም። የመጀመሪያ generation የተማረው ወይ ተገደለ ወይ ጠፋ ወይ ውጭ ሄደ፣ whatever it is፣ ህዝቡ ከመንግስት እንዲጠብቅ ነው እንጂ ሰርቶ ለራሱ አስቦ tax ከፍሎ እንዲኖር ስራ እንዲፈጥር የማይፈቀድበት ዘመን ነበር። ከዛም አልፎ ደግሞ ከዛ በኋላ የመጣውም መንግስት more በመንግስት led የሆነ development agenda ነበር የተያዘው እና ያም private sector ኡን ነጋዴውን አንቆ የያዘ ጊዜ ነበር። የትኛውም ሀገር ደግሞ ዓለም ላይ private sector ኡ ካልተንቀሳቀሰ ወደ capital market እና ወደ ቢዝነስ ወደ commerce ካልዞረ አንድ ሀገር ስራ ልትፈጥር አትችልም፣ ለህዝቧ ኤክስፖርት ልትፈጥር አትችልም፣ opportunity ልትፈጥር አትችልም። ቻይናን ብንል እንኳን last 30 years ቢዝነስ ኢኮኖሚያቸውን ከከፈቱት በኋላ፣ ወደ ቢዝነስ አለም ውስጥ ከገቡ በኋላ፣ የዓለምን investor ኑ እና invest አድርጉ ብለው ካዋሉ በኋላ ነው እንደዚህ ብሎ የተቀየሩት። ሁሉም የራሱ ስትራቴጂ አለው። የሁሉም ስትራቴጂ መጣለት አለበት። የእኛ ግን የራሳችን unique የሆነ root cause ኡ ብዙ ሊሆን ይችላል። ከትምህርት አንጻር ሊሆን ይችላል፣ ከፖሊሲ አንጻር ሊሆን ይችላል። I think we don't have time to ይሄ ቢደረግ ይሄ ቢኖር ምናምን ለማለት ጊዜ የለን። We don't have time። አሁን ምንድነው ማድረግ ያለብን? በፍጥነት እንዴት ብለን ነው ይህን የወጣት ኃይል ወደ ስራ ማስገባት የምንችለው ደረጃ ላይ ነው። ሌላ ምንም የምንነጋገርበት ነገር የለም።
አሁን ያለው state እንዴት ነው? ችግሩን እያባባሰው ይመስላል ወይስ ወደ መፍትሄው እየተካሄደ ይመስላል?
No, I think አሁን በፖሊሲ ደረጃ ብዙ ብዙ ሰው ሊከራከርበት ይችላል። እንደውም እየተከራከረበት ነው። ግን የተወሰነ ፖሊሲ ይዘን ሄደንበታል። አንድ 50 ዓመት ማለት ይችላል። ያደረሰን እዚህ ነው። አሁን ደግሞ አቅጣጫ ቀይረን፣ market ኡን ከፍተን፣ ገንዘቡን float አድርገን፣ በ free market system እንሂድ ብለን ያለውን የሴክተር በሙሉ የኢኮኖሚው ቴሌኮም በለው፣ banking በለው፣ ሎጂስቲክስ በለው፣ ሁሉም ስራ፣ retail በለው፣ ሁሉም ነገር ከፍተን ወደ ስራ እያዞርን ነው። So I think አሁን በዚህ አቅጣጫ መሄዳችን ለእኛ በእውነቱ ለእኔ ምርጫ የለም። የሄድንበት አጓጓዝ አለ። አሁን ደግሞ በዚህ አጓጓዝ መሄድ ነው። I think አዲሱ ወጣት ደግሞ እኔ በእናንተ እድሜ የነበርኩት ኢትዮጵያና አሁን ያለችው ኢትዮጵያ የተለያየች ናት። በእናንተ እድሜ የነበርኩ ጊዜ I think 25 30 ሚሊዮን ህዝብ ብንሆን አሁን 100 ሚሊዮን ጨምረናል እዛ ላይ። የዛሬ 15 ደግሞ አመት 46 ሚሊዮን ኢትዮጵያኖች እንጨምራለን። 180 ምናምን እንደርሳለን ማለት ነው። ስለዚህ ያለው they call it the pie እና pie ኡ አላደገም፣ meaning opportunity ው አላደገም፣ ህዝቡ ግን ጨምሯል። ያችን pie ለመረባረብ ብዙ ህዝቡ በዛ፣ so pie ን ነው መጨመር ያለብን፣ opportunity ነው መጨመር ያለብን፣ እዛ ላይ ነው መሯሯጥ ያለብን። እና በዛ አንጻር I think አሪፍ ጊዜ ነው ለንግድ፣ ለእንቅስቃሴ፣ ለሽቀላ፣ ለስራ፣ ለ opportunity። ወጣቱ በደንብ ካሰበበትና ከጣረ፣ ይሄ ዛሬ ተነስቼ ሀብታም ልሁንም ሳይሆን አይቼ፣ ለፍቼ፣ chance ወስጄ፣ problem ኡን በደንብ አገናዝቤ፣ selfish ባልሆነ መንገድ፣ አገር በሚጎዳ መንገድ ሳይሆን ሀገርንም ወገንንም ጎረቤትንም ቤተሰብንም የሚያስኮራ ስራ እየተሰራ ማደግ የሚቻልበት ጊዜ አለ ብዬ አምናለሁ። ባለው challenge በሙሉ ማለት ነው።
እዚህ ጋር አንድ እንዲነሳ የምፈልገው point አከራካሪ ነው ያልከው ላይ still ብዙ ሰው የድሮ ወይም ደግሞ በፊት ይሄ አብሶ ከኢኮኖሚ ስርዓት አንጻር ስለዚህ የካፒታሊዝም ያልሆነው ወይ ሶሻሊዝም ወይ እንደ ኮሚኒዝም አይነት በመንግስት ስር እንዲሆን እሱ የተሻለ ነው ብሎ የሚያስብ ብዙ ሰው አለ። ወይም ያኛው መንገድ የተሻለ ነው የሚል ማለት ነው። So ይሄ privatize ማድረጉ፣ ለምሳሌ አሁን ቴሌ ሲሸጥ ቴሌ more የመንግስት ቢሆን ይሻላል የሚሉ የሆነ ያህል ሰው አለ። እና so privatize ማድረጉ ምን ጥቅም አለው? ለምንድን ነው privatize ማድረጉ ለሁላችን የሚጠቅመው የሚለውን ትንሽ ሀሳብ ብሰጥበት።
እኔ የእውነቱን እንነጋገር፣ የዛሬ 5 ዓመት የነበረው ቴሌ እና ዛሬ የነበረው ቴሌ የትኛው ይሻላል?
እሱ ዛሬ።
አይደለ?
By far.
በምን? በ service፣ በዋጋ፣ በ offering አለ አይደለ? ቴሌን ያነቃው ምንድን ነው? Competition። ገባህ? So the same thing, competition breeds efficiency። ገባ? አንተ competition ሲመጣብህ ነው የምትጥረው፣ የምትጎብዘው፣ service የምታሻሽለው፣ consumer ኡን ወይም ገዢውን የምትሰማው። Competition ከሌለበት እጅህን አጣጥፈህ ከበላ ብላ፣ ከፈለግ ተወው ትላለህ አይደል? ለእኔ ቅድም እንዳልኩት ነው፣ የምንሄድበትን መንገድ ሞከር ነው። ብዙ አመት ብዙ ጊዜ አቃጠለን የሌለንን ጊዜ። አሁን ደግሞ እዚህ ቦታ ደርሰናል። ከዚህ በኋላ የምናቃጥለው ጊዜ የለም። ቀኖችም አይደለም ሰከንዶችም ማቃጠል ጊዜ የለን። We just don't have time.
ህዝቡ ጋር ግን ያንን ስሜት ማምጣት ይጠበቅብናል መሰለኝ። ቢያንስ የሆነ ሁለቱ መሀል ያለውን ልዩነት።
No, የኛ ችግር ስንሰራም ስራ አሪፍ ነው የሚል ሰው የለም።
አሪፍ ሆኖለትም።
የ90 ሚሊዮን ብር መኪና እየነዳ የ300,000 ብር ስልክ ይዞ ስራ እንዴት ነው ስል ምን ስራ አለ አለ አይደለ?
ቁጭ ከማለት ይላል።
የምትሰርቅበት ይመስላል። ደህና ነው ስራ አሪፍ ነው ተመስገን የሚል በጣም ጥቂት ሰው ነው፣ እኔም እንደማውቀው ማለት ነው። ሁሌ እንደዛ ነው። ጎዶሎ ነው እንጂ የምናየው ያለውን አናይም። ያ ትልቁ ችግራችን እሱ ነው። እንደ ህዝብ I try to look different አለ አይደለ? See the glass half full or half empty፣ ሁለት አይነት አስተያየት ነው። እኔ ያለውን ነው እንጂ የሌለውን አይደለም ማየው። በዛ አንጻር ካየው ኢትዮጵያ በጣም ብዙ opportunity አላት። ገና አሁን ያልተነካ፣ scratch ያልተደረገ። እንኳን ኢትዮጵያ ቻይና፣ እንኳን ቻይና አሜሪካም opportunity አሉ። እኛ ምን ሰርተን ነው ስራ የለም የምንለው? ምን ሰርተን ነው opportunity የለም የምንለው? አሉ። እውነተኛ ስራ ፈጠራ ካልን እኮ ሰው የሚበላው ሲያጣ ወጥቶ ስራ ይፈጥራል፣ የራሱን ስራ ገባህ? Construction አካባቢ ቁጭ ብላ ድንኳንና ላስቲክ ይዛ ሻይና ቡና የምታፈላው ልጅ የምትበላው ስላጣች ነው። ግን ያው at least ሰርታ ልጇንና ቤተሰቧን take care የምታደርግባት ራሷ ተነስታ ጠዋት ተነስታ ትፈጥራለች። ፌርሙስ ይዘው ሻይ እና ንፍሮ ዳቦ የሚሸጡ ልጆች አሉ። ታክሲና ባስ የሚጠብቅ ሰው ላይ opportunity አይተውት ነው በአቅማቸው እና በእውቀታቸው አይደል? ሁሉም በራሱ እንትን ማለት ነው።
I think ብዙ ጊዜ የምታነሳው ነገር ነው እና just አብዛኛው ሰው የሆነ negative ምናምን ነው share ለማድረግ የሚሞክረው። Positive side ኡን ማየትም ይጠቅማል ብዬ አስባለሁ። ከዚህ በፊትም ስታነሳው ሰምቻለሁ። እዚህ ላይ የሚዲያ role ም ትልቅ መሆን ይችላል። የሆነ ጠቃሚ content ኦችን ከማስተላለፍ ይልቅ just negative side ኡ ስለሚጎላ ህዝቡ ላይ ያለው ነገር እንዳለ እየወደቅን ነው፣ እንትን እያልን ነው ምናምን ነው እና እሱም የተወሰነ factor ያለው ይመስለኛል። ስለ እንትን ብናነሳ ከ outsourcing ጋር እንዲያያዝ ስለመፈልግ ነው እና ከኢትዮጵያ ውጭ ያሉ opportunity ዎችስ እንዴት ነው explore ማድረግ? I think ባለፈው ጌትነት ጋር ስናወራ ነበር አለ። Just ኢትዮጵያ ውስጥ ብቻ አይደለም ያለው opportunity ው፣ ኢትዮጵያ ሆነንም like አለም ገበያችን ነው እና ከሱ አንጻርስ እንዴት ነው? ኢትዮጵያ ውስጥም opportunity አለ፣ ሰፊ መሰራት ያለበት ነገር አለ። ትንሽ ደግሞ skill የሆኑ ልጆች ደግሞ market ኣቸው ሰፋ ይላል እና ከእሱ አንጻርስ ምን አይነት እድሎች አሉ ብለህ?
እድሉ በጣም ትልቅ ነው። I mean የቻይናን ሁኔታ ብታይ፣ የህንድን ሁኔታ ብታይ፣ የእስራኤልን ሁኔታ ብታይ፣ የፊሊፒንስ፣ የቪየትናም አሉ፣ ሮማኒያ፣ ፖላንድ እንደምንላቸው ማለት ነው። እነዚህ አገሮች በህዝብ ብዛት ከቻይና እና ከህንድ በስተቀር ቪየትናም ነው ከኛ እኩል የምትሆኑ እንጂ ሌሎቹ not that big። ትልቁ resource የተጠቀሙት የራሳቸውን ህዝብ ነው። የራሳቸውን ህዝብ ስል አሜሪካን ሀገር ሲሊከን ቫሊ ውስጥ ያሉት ቻይናዎች፣ ህንዶች፣ ምኖች ናቸው ስራውን ወደ ሀገራቸው ይዘው መጀመሪያ የሄዱት። የእኛ ትልቁ resource መጠቀም እስካሁን አልቻለም እንጂ በቂ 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 ኢትዮጵያኖች አሉ በየድርጅቱ።
3 ሚሊዮን ዲያስፖራ ነው ያሉት።
እኛ ቤት ብቻ አንድ 300 አንድ ግን በጣም ብዙ ኢትዮጵያኖች አሉ በየቦታው። እና እኔ ለቀልድ ዝም ብዬ አንዳንዴ LinkedIn ውስጥ ገብቼ የተለያዩ ኢትዮጵያኖች ስም search አደርጋለሁ በየድርጅቱ እየገባው ማለት ነው።
LinkedIn ውስጥም ራሱ ፌስቡክ በል ሜታ በል የትኛውም ድርጅት አታጣም። አንድ ቦታ ላይ አለን። አሁን ደግሞ especially ይሄ second generation ወጣት ሆነው አሜሪካን ሀገር ሄደው ያደጉ ወይ እዛ ተወልደው ያደጉ አታጡም በየትኛውም ድርጅት። ያንን ኔትወርክ ግን መፍጠር አልቻልንም። አሁን ስለ እናንተ ምን ያህል ኢትዮጵያኖች ያውቃሉ ውጭ ያሉ? You know what I mean? ከጀርመንና ከፖላንድ ጋር ከምትነጋገሩ ከአበራና ከአስቴር ጋር ብትነጋገሩ አያምርም? አለ አይደለ? እሷን በምትጠቀሙ እሱም በሚጠቀሙበት መንገድ እናንተ በምትጠቀሙበት መንገድ it's possible፣ ግን we just haven't done it። ብናደርገውም ተደብቀን ነው አለ አይደል እንጂ ይሄ አብሮ የመስራትና አብሮ የመመካከር ነገር ቢኖረን በየትኛውም ሴክተር እኩል ባይሆንም እንበልጣለን ብዬ አምናለሁ።
ለምንድን ነው ለምንድን ነው ተደብቀን የምናደርገው?
ጭንቅላታችን እኩል ነው። I think እኔ እንጃ፣ እሱ እኔ እንጃ መልሱን ባውቅ እስከዛሬ። እኔ ብዙ ጊዜ share የማደርገው experience ም ሆነ ምናምን ከማንም የተለየ ነገር ኖሮኝ አይደለም። ግን እዚህ ሀገር ስመጣ የሚያናግረኝና የሚመክረኝ ሰው ስላጣሁ ነው። ብዙ ጊዜ basic simple የሆነ information ማለት ነው። እና ሁል ጊዜ ለራሴ የምለው በቃ especially ወጣቶች experience የሌላቸው ግን ኔትወርክም የሌላቸው advice መጠየቅና advice ማግኘት ከየትኛው ትምህርት እኩል ነው ብዬ ነው የማምነው። አለ አይደለ? የእኛ I think ድብቅ ነን። Scarce mentality የሚል ነገር አለ ጭንቅላታችን ውስጥ የተፈጠረ። እኔ እንጃ DNA ያችን genetics ይሁን ከአስተዳደግ ይሁን ከአስተማማር ትምህርት ይሁን I don't know what it is፣ ብቻ ይሄ scarce mentality በቃ ይችን አገኘው ብቻዬን ይችን ልብላ የሚል ነገር። 130 ሚሊዮን ህዝብ ይዘህ ምን አይነት ቢዝነሶች ብቻ ሲሆን impossible። የትኛውም ነገር አንድ ድርጅትና አንድ ሰው አንድ ሊችለው አይችልም። በቂ opportunity አለ በሁሉም ሴክተር ኢትዮጵያ ውስጥ በየትኛውም ሴክተር። ሀገሩ እኮ ገና ምንም ያክል ሀገር ነው። እና የ I think የ state of mind ነገር ከጊዜ በኋላ fully ይቀየራል ብዬ አምናለሁ።
ቢዝነስ በሚስጥር ነው የሚሰራው የሚለውን extreme ተወስዷል መሰለኝ።
Too much ትልቅ ነው አያልቅም የሚለው ነገር የለም። ይበቃናል።
ይገርማል። በጣም ብዙ startup idea ያለኝ ምናምን ብለው ይመጡና በቃ ስትለው አይ ቆይ እንዲህ አንድ ወረቀት ነገር እንፈርም ይላል።
NDA ነበር። በእርግጠኝነት አስቤዋለሁ ከዚህ በፊት። በጣም okay። የ PR company ም እንዳለ አውቃለሁኝ እና ከእሱ አካባቢም ካለ እንትን just የ outsourcing company ዎች ላይ ብዙ ጊዜ ያለብን ክፍተት ቅድም ስናነሳ እንደነበረው ራሳችንን market ኡ ላይ የምንሸጥበት መንገድ ትንሽ weak ነው። Especially ኢትዮጵያ፣ አፍሪካም ላይ እሱ ክፍተት አለ። So ከሆኑ ሰዎች ጋር በነበረን እንትንም just ገምግሞት የነገሩ ነገር እሱን ነው። Just ራሳችንን present የምናደርግበት መንገድ ነው እንጂ just አሁን አንድ ፖላንድ ውስጥ ካለ outsourcing company ብዙም የራቀ status ላይ ሳንሆን ራሱ እነሱ ከኛ የተሻለ ራሳቸውን sell ማድረግ ይችላሉ። እና እሱ ጋርስ ምን አይነት tip ኦች?
እኔ ለ association ኑም ለሚረዱት አካሎች፣ donor agency ዎች፣ መንግስትም ቢሆን ይህን ስራ ወደ ኢትዮጵያ ለማምጣት ከባድ የሆነ PR ስራ ያስፈልገዋል። ያንን PR ስራ ደግሞ የሚሰራው የውጭ PR company you have to spend money to make money። Ethiopian Airlines ለራሱ ራሱን ለመሸጥ በየዓለሙ ሲዞር የኢትዮጵያ marketing company ይዞ አይደለም የሚዞረው፣ አለ አይደለ? እውነተኛ ትክክለኛ ይሄ ሴክተር መደገፍ አለበት፣ opportunity ያለው chance አለው፣ ስራ ፈጠራ በጣም chance አለው ብለን ካመንን የተወሰነ resource ማውጣት አለብን። ያ resource ደግሞ በደንብ በነጥብ ተይዞ ስራው የት ነው፣ ያንን ስራ ለማምጣት እንዴት ነው የሚገኘው፣ በደንብ ስትራቴጂ ወጥቶ ያንን ደግሞ የሚያመጣልን አካል ማን ነው፣ ተቀጥሮ ሂድና ስራህን ስራ ማለት ገባህ? አንደኛ ሀገሩን መሸጥ መቻል አለብን። ሀገሩ ላይ ምን አይነት resource እንዳለ፣ ብቃትና እውቀት እንዳለ እናውቃለን። ያንን በደንብ articulate አድርገው የሚሸጥላቸው። ለፈረንጅ መሸጥ ከፈለግ ፈረንጅን ፊት ለፊቱ ማድረግ አለብን። ለቻይና መሸጥ ከፈለግ ቻይናውን ፊት ለፊት ማድረግ አለብን። አይደለ? አሁን እኔ ጋ መጥተው ቻይናውን ቢሸጠኝ doesn't make sense። ገባህ? የራሴ ሰው ግን መጥቶ በቃ እዚህ ቦታ እንደዚህ አይነት አሪፍ ስራ አለ ቢለኝ more inclined፣ ገባህ? መተማመንም አለ ማለት ነው። So እኔ ያንን ማድረግ ካልቻለን እንደ ኢንዱስትሪ፣ እንደ አገር፣ ገባህ? የኢትዮጵያን ቱሪዝም ለመሸጥ የኢትዮጵያ local company marketing company የፈለግነውን online social media ላይ ብንጮህ፣ የፈለግነውን ኤግዚቢሽን እና ኤክስፖ ብንሄድ it's not gonna do the job። ገባህ? ትክክለኛ ስራውን የሚሰራ ሰው መርጠህ፣ አወዳድረህ፣ ቀጥረህ፣ ከፍለህ ስራውን አምጣ ብለህ ከች ብሏል። That's it። ያ ነው ዋናው እንትኑ missing element።
በጣም እስማማለሁ።
እና ይህን perception
መበጠስ አለባቸው። ተጠቃሚ እናንተ ናችሁ። ሁሉም የራሱን ድርሻ መክፈል አለበት። Let's say it's gonna cost 200,000 ዶላር እንበል የ3 ወር campaign ኢትዮጵያን outsourcing destination promote ለማድረግ አሜሪካን ሀገር ወይ አውሮፓ ወደ ጀርመን ወይ ጃፓን whatever it is። ያንን ገንዘብ ማን ነው የሚያዋጣው? ሁላችሁም ማዋጣት አለባችሁ። እዚህ ሴክተር ውስጥ አለን የምትሉ ድርሻችሁን ማዋጣት፣ መንግስትም ድርሻን ማዋጣት አለበት። Donor ም ይህን ነገር support አደርጋለሁ የሚል ከሆነ ያዋጣ። ከዛ ይምጣ ስራው፣ ሁሉም ይካፈለው።
So like የውጭውን perception መቀየር አለብን ከኢትዮጵያም አንጻር እንደ አፍሪካም maybe። እና ምን unique potential አለን ብለህ ታስባለህ? Like present መሆን የሚችል ከምታየው አንጻር።
የእኛ challenge እኮ ከድርቅ ከመታወቅ ወደ tech እንግባ ነው ማለት በጣም drastic የሆነ seriously። በኳስ ብትታወቅ ብራዚል ምናምን ትንሽ ሊያስማማ ይችላል። ግን እኛ የምንታወቀው የዓለም ድሃ፣ የዓለም ረሃብ ላይ የነበርን ሀገር ተብሎ ነው የሚታወቀው።
ትበላለህ ወይ ነው የምትባለው።
Especially እንደኔ አይነት startup ኦች ማለት ነው። ከዛ ወደ 25th century technology AI develop አደርጋለሁ ስትል እንዴት ብሎ ነው?
ባዶድን።
We have a long way to go in terms of the እንትን አለ አይደለ? So በዛ አንጻር ስራው በጣም ብዙ ነው። Narrative እና perspective perception ለመቀየር we have a lot of time and money to spend. The more money we spend, the shorter the time. Simple. ገባ? ገንዘብ እዚህ ላይ ነው የሚጫወተው ጨዋታ።
በጣም እስማማለሁኝ። Just ብዙ ጊዜ የእነዚህ development partner ኦች focus የሚያደርጉት skill ኡን ማብቃት ላይ ነገር ነው ሳስተውለው ኢትዮጵያ ውስጥ፣ እና በጣም አሪፍ ነው እሱ። ግን ይሄኛው part ካልተነካ፣ አሁን አንተ እንዳልከው ያ PR ካልተሰራ፣ still skill ኡ በቅቶ መጨረሻ ላይ ስራ ካጣ ትርጉም የለውም እና እዛ ላይ I think push መደረግ አለበት ከዚህም በላይ። ግን እሱን collectively የምንሰራው ነገር ነው። So እንደ company ስንመጣስ እንዴት ነው? ራሳችንን sell ስናደርግ miss መደረግ የሌለባቸው point ኦች ምንድን ናቸው? እንደ company ደግሞ PR ለመስራት ሲሞከር።
አንደኛ ማንነትህ በደንብ ማሳወቅ አለብን። Social media presence in all avenues፣ ገባ? የአንተ client ምንድን ምን ላይ ነው የሚለውን social media platform እዛ ላይ በደንብ መገኘት አለብህ። Consistently, continuously post ማድረግ አለብህ። Client ኦችን እንደ reference point መጠቀም መቻል አለብህ። ገባህ? ለምነህ እንደምንም ብለህ reference ደብዳቤ እንጠይቅ የለ ስራ ከሰራ በኋላ same thing፣ reference ደብዳቤ ይቅርብኝና የ30 ሰከንድ ቪዲዮ ቅረጹልኝ ማለት፣ because እኔ if I'm a client ኢትዮጵያ የሚለው ነገር ገና ጭንቅላቴ ውስጥ ግራ እያጋባኝ ነው ምናምን እና ግን እኔም አውቀው brand መረብን ተጠቅሜ እንደዚህ እንደዚህ አይነት service አግኝቻለሁ፣ በጣም አሪፍ ነው፣ ደስ ብሎኛል ብሎ reference ከሰጠ በቪዲዮ ከዚህ በላይ ምን ትፈልጋለህ? ገባህ? That's critical. እኔ give them a discount just for that privilege, because ያቺ discount ሌላ ስራ ይዛ ትመጣለች በማለት ነው።
እና የ client testimony critical, critical. Continuous, consistently team ኣችሁን እና resource ኣችሁን update ማድረግ መቻል አለባችሁ በ latest technology እና በ latest እንትን ብቃታችሁን ማሳየት መቻል አለባችሁ። Test us ማለት ነው። እንደው አይታችሁ እውነት ይሄ ነገር እጄ ላይ ሊገባ ነው የምትሉት ከሆነ በቃ give me trial period, pro bono, I'll do it, give me one week ባ አድርጌ እሰጣለሁ። Put all your effort, resource, 24 ሰዓት ሰርታችሁ ከች ማለት ከሚጠብቀው ጊዜ በፊት፣ ከሚጠብቀው ብቃት በላይ አርጋችሁ ከች ካረጋችሁለት ያኔ let me take a chance አይደለ? Give and take, you have to spend money to make money. So ያላችሁን resource በብቃት መጠቀም፣ team ኣችሁን ማናገር ነው። በቃ ይሄ client ሊመጣ ነው፣ ይሄን ያህል resource ይዞ ነው የሚመጣው፣ ይሄን ያህል ክፍያ ይዞ ነው የሚመጣው። ግን እችን 3-4 ቀን አኝ ብለን ከሰራን እጃችን ላይ ይገባል አለ አይደለ? ያለበለዚያ ሁሌ ወቁት competition ኑ is tough። እኛ የተለየ ነገር የምንሰራው ነገር የለም እዚህ አለ አይደለ? ትምህርቱም አንድ ነው፣ እውቀቱም አንድ ነው፣ ሁሉም አንድ ነው። ቅድም እንዳልኩ ማለት ነው። ሰው ለምን እዚህ ይመጣል? Why not ቪየትናም? Why not ፊሊፒንስ? Why not ቻይና? Why not ኬንያ? Why not ናይጄሪያ? አለ አይደለ?
Okay። እዚህ ጋር ግን ብዙ ጊዜ የሚያጋጥም dilemma ነገር አለ። እኔ የሚሰማኝ like PR campaign ለምሳሌ ለመስራት resource ይፈልጋል እንዳልከው እና PR ኦች ደግሞ ብዙ ጊዜ delayed effect ነው ያላቸው። ወዲያውኑ ለምሳሌ client ላያመጡልህ ይችላሉ ወይ ምናምን። So like አንዳንዴ ይሄ short term gain ኑ ላይ ሰው ያተኩርና ለምሳሌ long term vision አለው፣ long term የሆነ result ሊያመጣለት ይችላል። ግን at the moment የሆነ ያህል resource ኡም በጣም ምጥጥ አድርጎ ይወስድበታል ማለት ነው። ስለዚህ resource ኤን ከማጣ short term gain ኤን እና ይህን resource ወይ ሌላ ቦታ ላውለው ወይ ልጠቀም አይነት ነገር ውስጥ ይገባል። So እንዴት ነው balance መደረግ ያለበት? As company ም ሊሆን ይችላል፣ as ሀገርም ሊሆን ይችላል። ይህን delayed የሆነ ወይ long term ኡ resource ኡን ሙሉ ሲወስድ like ይህን ነገር ግን ሌላ ቦታ ብጠቀመው አይሻልም ወይ ምናምን የሚለው dilemma።
እኔ ያው maybe ከ marketing background ስለመጣው I might be biased ልትል ትችላለህ። ግን I mean ስትወለድ mommy፣ ባቢ፣ ባባ ትላለህ። ከዛ የመጀመሪያ brand ኮካኮላ ነው የምትለው። ኮካኮላ has been around almost what 100 ዓመት ሊደርሰው አይደለ? ግን they spend almost 15% of their revenue on advertising all the time. ቢዝነስ አጥተው አይደለም፣ value ን ስለሚያውቁት አይደለም። So ሩዋንዳ ፕሪሚየር ሊግ ሄዳ ስፖንሰር ስታደርግ ከአቅሟ በላይ ነው እንደ ሀገር ማለት ነው። ቦሌን የምታክል ሀገር እኮ አያናድድም? ኢትዮጵያ ሩዋንዳ ሄዳ ኑና ሀገር የሚዩ ስትል ገባህ? There was no guarantee ያ ገቢ ይመጣል ተብሎ ማለት ነው። None. ግን ይኸው so you have to calculated የሆነ risk ነው የምትወስደው።
እዚህ እንትን ላይ አብዛኛውን በተለይ እኛ አካባቢ ያሉት just outsourcing ላይ ማውቃቸው ልጆች እየሞከሩ ያሉ background ኣችን የሆነ engineering ነገር ነው። ያው freelance ስናደርግ እንቆይና ነው ወደዛ የሚገባው። እና so እንደ company ሲመጣ ይሄ business development ኡ፣ marketing ኡ፣ sales ኡ just ጥቅም ያለው መስሎ አይታየንም እስከሆነ ጊዜ ድረስ። ስራው ራሱ ፈልጎን የሚመጣ ነው ይመስለን እና እሱ ጋር ያለ እንትን አለ፣ ክፍተት አለ።
እናንተ የቴክኖሎጂ ኤልሳ ኮሎ ካልሆንክ በስተቀር ወረፋ አስራ ላይ ወረፋ መጥቶ እንትን የሚል የለም። No. ቅድም እንዳልኩት
በደንብ እንድታሰምርበት ነው እሱ እነሱ ያላቸውን ጥቅም።
100%። እኛ እኮ በጣም ከወደኋላ ነው የምንጀምረው። We're starting from way behind everybody else። ገባህ አይደል? ቅድም እንዳልኩት ነው፣ እንደ ሀገር ደረጃ like አንድ ቢዝነስ አንተ ወደ ኢትዮጵያ የሚመጣው መጀመሪያ ያ client አገርህን ሲያቅ፣ አፍሪካ የምትባል ምድርን ሲያቅ አለ አይደለ፣ አንተን comfortable ሲሆን፣ ብቃትና እውቀት እንዳለ በምንም በማያውቀው መንገድ risk አድርጎ ለአንተ ስራ መስጠት በጣም እንትን ነው።
እኛ ከሁሉም በላይ advertise ማድረግ ያለብን እኛ ነን። ከሁሉም በላይ በተገኘው እንትን ሚዲያ፣ በተገኘው platform አለ አይደለ? Because ያለው ኃይል ብዙ ነው። At same time ደግሞ ያለው competition ከኛ ጋር ብዙ ነው። እዚህ ጎረቤታችን ኮምፒውተር ኬንያ ናይሮቢ ያለው የ developer ማአት ቀላል አይደለም አይደለ? አሁን almost ALX አለ፣ ስንት አይነት platform አለ። YouTube ራሱ ቁጭ ላይ ያስተምራል። ChatGPT ያስተምራል። ከፈለግ software development ትንሽ ፍላጎቱና እንትኑ ካለ ያስተምራል አለ። የእነሱ ደግሞ ቋንቋ እጃቸው ላይ ነው። የእኛ ልጆች ቋንቋ የለም፣ which is the biggest disadvantage ለኛ። Maths አለን እኮ፣ ጌትነት ሁል ጊዜ ይላል። እኛ እኮ በ math ማንም አይጋፋንም ይላል። እንግሊዝኛ ጌት እዛ ላይ ነው የምንበል አለ አይደል? ያ disadvantage እያለ ከማንም በላይ እኛንን ደግሞ resource ማውጣት ያለብን ከሁሉም ላይ እጃችንን ወደ ላይ ለማለት ማለት ነው።
የተወሰነ ለማየት ሞክረን ነበር እና just ቅድም ያነሳናቸው market ኦች ላይ በጣም demand አለ፣ እነሱ ጋር ጠምቷቸዋል ነገር ነው። እዚህ ደግሞ ሰው በጣም እንትን ነው፣ እየፈለገ ነው፣ ስራ ነው፣ በቃ ስራ አጥቷለሁ። በምዕራብ area ራሱ ያሉ ሰዎች የሚፈልጉ ምናምን አይነት ብዙ ናቸው እና ሁለቱን bridge ማድረግ ነው የከበደው። እዚህ ጋር ያለውን demand እዚህ ጋር ካለው supply ጋር ማገናኘት ነው፣ bridge ማድረግ ነው የከበደው። እና እንደ አፍሪካ ያለውን ይሄ perception በ Western ዘንድ የሆነ ያክል መቀየር አለበት ብዬ አስባለሁኝ። እና የኢትዮጵያም አለ የአፍሪካም አለ እንዳልከው። Just I don't know፣ አላቅም ከየት መጀመር እንዳለብን።
No, challenge ከባድ challenge ነው። አፍሪካ ያለው የአፍሪካ narrative ራሱ very negative አይደለ? በምንድን ነው የምንታወቀው? አሁን ትንሽ አሁን Afrobeat መጥቶ ትንሽ ህዝቡን ማስጨፈር ጀመረ እንጂ ከዛ ውጪ በምንም የምንታወቀው በጦርነት፣ የምንታወቀው በበሽታ፣ ዛሬ monkeypox፣ ዛሬ ምናምን ምናምን በሽታ፣ በቃ DRC መጣ፣ ኮንጎ ገባ ምናምን የሚባል all the news is negative። ለምን የእኛን ታሪክና news እኛ አይደለንም የምናገረው፣ እነሱ ናቸው። እነሱ ደግሞ በመሰላቸው ነው የሚናገሩት። We have nobody to blame ራሳችን። ያም ሆኖ ግን ባለ capacity እና ባለ resource፣ ባለ እውቀት፣ ባለ አቅም ነው መንቀሳቀስ ያለብን። እኛም እንደዛው እንደ አፍሪካ፣ እንደ ኢትዮጵያ ማለት ነው። Unfortunately እንደ አፍሪካ በምንም መንገድ የምንተባበርበት ቦታ የለም። በምንም አለ አይደለ? ፓስፖርታችን የተለያየ፣ ቪዛ 30 ምናምን ያስፈልግሃል። Travel ለማድረግ logistics is hard። አንድ እቃ ከዚህ ከአዲስ አበባ ሌጎስ ከመላክ አዲስ አበባ ዋሽንግተን ዲሲ መላክ
ይቀላል።
የሚያሳዝነው within continent ማለት ነው። ስለዚህ ያ እንዳለ ሆኖ የእናንተ ሴክተር ግን የ tech sector ሰማይ ላይ ነው ያለው። ሁላችንም የሚያገናኘን infrastructure ኡ አለ more or less አይደለ? At least የተወሰነ level playing field አለን ከዓለም ጋር የምንገፋባበት። የመኪና manufacturing ቢሆን ሌላ ነገር ቢሆን እነሱ ያላቸው advantage በጣም ብዙ ነው። ይሄ ሴክተር ግን math ህን በደንብ ከተማርክ፣ engineering ወይ ምናምን ከተማርክ፣ ሶፍትዌር እንትኑን ፕሮግራሙን በደንብ ካጠና ከማንም ጋር እኩል መጋፋት ይችላል። One thing በቃ እኩል የሚያደርገን እዚች ላይ ነው መባጠስ ያለብን።
ሚዲያዎችን በደንብ ያግዛሉ መሰለኝ እና የሁሉንም ነገር የሆነ ስለ አፍሪካ ዜና የምንሰማው ከነሱ ሚዲያዎች ነው።
እሱ የኛ ጥፋት የኛ ጥፋት።
Of course. ምን አይነት እንቅስቃሴዎች አሉ አሁን ላይ? የተጀመሩ ነገሮች አሉ ወይስ በዛው ነው የምንቀጥለው ሚዲያው ጋር?
ያሁን
ወይስ ያሰብከዋል አንተ?
አሁን ሚዲያ ስንል መቼ ነው last time ቤት ሄደህ ቴሌቪዥን ከፍተህ ቲቪ ያየው?
ቲቪ ላይ ዩቲዩብ ነው።
ሚዲያው ተሰባብሯል። የህዝቡ attention ተሰባብሯል። Nobody has time ቁጭ ብሎ አንድ ፕሮግራም ስለ ኢትዮጵያ የሚያይበት ሰው ከብዷል። የምናገኘው information በዝቷል። የምናገኝበትን መንገድ የዛን ያህል በዝቷል። ገባህ? ስልካችን ላይ ፌስቡክ አለ፣ ትዊተር አለ፣ ቲክቶክ አለ፣ ሊንክዲን አለ፣ ዋትሳፕ አለ፣ ቫይበር አለ፣ ቴሌግራም አለ፣ text አለ፣ normal text አለ፣ ኢሜል አለ። አንድ normal በቃ ቢዝነስ ሰው whatever አለ፣ professional ሰው ያ ሁሉ
Bombard ነው።
የትኛውም ዜና ወዲያው ነው ከ30 ሰው የሚደርስ አይደለ? ስብር ዜና ብሎ ጓደኛ ነው የሚልክልህ እንጂ ዜና አይደለም አይደለ? So በጣም ከባድ ጊዜ ነው ራሳችንን ለማሳወቅ። ለዚህ ነው unique የሆነ talent መቅጠር ያለብን ያልኩት። ሀገራችን sector ኡን opportunity ውን ለማሳወቅ ስራ ነው፣ ገንዘብ መውጣት ያለበት ስራ ነው። ያለበለዚያ invest ያደረግንበትን ወጣት አንጠቀምበትም። የኢትዮጵያ ሕዝብ ነው ይሄንን ወጣት ያስተማረው አይደለ?
Okay፣ እሺ፣ ባሉን client ኦች ላይ already ያሉን ብለን እናስብና client ኦች ላይ እንዴት ነው trust መፍጠር የሚቻለው? More ፕሮጀክቶችን እንዲሰጡ ሊሆን ይችላል፣ long term አብረውን እንዲቀጥሉ ሊሆን ይችላል። Whatever ኢንዱስትሪ ውስጥ trust እያሳደግን የምንመጣው እንዴት ነው?
ስራን በትክክለኛው መስራት፣ በሚጠብቁት ብቃት በላይ መስራት፣ በሚፈልጉት ሰዓት በፊት ማቅረብ፣ customer service እና 24 hours on call መሆን አለብን። Honestly ሌላው ከሚሰራው በላይ መገኘት አለብን። ሌላ ምንም client እኮ የሚፈልግ ከፍለሃል፣ ሰኞ ጠዋት 2 ሰዓት አደርሳለሁ ካልከው ሰኞ ጠዋት 2 ሰዓት አድርስለት፣ ከቻልክ አርብ አድርስለት።
አንዳንዴ ምን ይገጥማል? Feedback ጠይቀ positive feedback ይሰጥሃል።
ያገባላል ከቻልክ።
እንዴት ነው እሱ እኔ እንትኑ?
Relationship matters. ቢቻል physically ሄደ ማግኘት፣ personal relationship build ማድረግ ትዳር ማለት ነው። በ text እና በኢሜል አለንን። You have to make effort። አበባና ቾክሌት ግዛ አይደለም የምልህ፣ ግን at least ጋቢ ምናምን ይዘህ ቡና ይዘህ ሄደህ አለው ከኢትዮጵያ ነው የመጣሁት እዚህ ጥሯቸው፣ invite አድርጓቸው፣ ቲኬት ከፍላቸው አምጧቸው፣ ሆቴል ከፍላችሁ። If you really feel like ይሄ client አብሮኝ ብዙ ጊዜ ይጓዛል የምትል ከሆነ spend money፣ ኑ አዲስ አበባ ነው አሏቸው። Ethiopian Airlines እንደው ይመስገን ከየትኛውም ሀገር ከች ብሎ ያመጣል። ከየትኛውም ሀገር ገባህ? Advantage ኡን ተጠቀሙና አምጧቸው፣ ይዩት፣ ቢሮውን፣ ልጆቹን ይተዋወቁ፣ personal ነገር ይሆናል። ስለዚህ ያንተን contract ሲሰርዘው አይ እነዚህ ልጆች እኮ እንደው በቃ ልባቸው ውስጥ ትገባለህ።
አሪፍ። You have to spend money ተጨማሪ ገንዘብ ለማግኘት ብላል እና አንተም ብዙ ኢንዱስትሪ ውስጥ ሴክተር ውስጥ ያው ተሳትፎ እውቀቱ አለ። So አሁን ለምሳሌ ብዙ ጊዜ ሰው ጥያቄ የሚሆንበት አንድ ስራ ሊጀምር ሲል like ምን ልጀምር የምትል ጥያቄ አለች እና like እንዴት ነው market identify ማድረግ ያለበት ወይ opportunity identify ማድረግ ያለበት ብለህ ታስባለህ?
አይ እሱ ይችን ነገር ብዙ ጊዜ ተናግሬያታለሁ። Very simple። ከችግር ችግር መፍታት መቻል አለብን ወይ ያለውን ነገር ማሻሻል አለብን። That's it። ሌላ ምንም የተለየ ነገር የለውም። ያ ሁሉ መጽሐፍ ብታነብ በቃ አራት ነጥብ ይችላል። ችግር መፍታት መቻል አለብን ወይም ያለውን ነገር ማሻሻል አለብን። That's it። በቃ iPhone 15፣ iPhone 16 እያለ የሚሸጥልህ ይችን አሻሽላለሁ ምናምን ብሎ ነው እንጂ አዲስ ስልክ አይደለም አይደለ? ስለዚህ ያለውን product ወይ ያለውን service አሻሽሌ አቀርባለሁ የምትል ከሆነ if you can improve on it, fine. If not, disruptive የሆነ ነገር አንድ ነገር በማቃለል።
እኔ እዚሁ አካባቢ ልሽከረከር ነው እና outsourcing ላይ የምትሰጠው service የሰውን Talent ነው ለመሸጥ የሚሞክረው እና scale ስታደረግ አብሮ የሰው ቁጥርም ይጨምራል አይነት ነገር። እና ከዚህ በፊት ብዙ ጊዜ ገጥመዋል ብዬ አስባለሁ። እና እንደዚህ ቁጥሩ በበዛ ቁጥር ሰውን manage ማድረግ ትንሽ tricky እየሆነ ይመጣል። እና እሱ አካባቢ ላይ እንዴት ነው፣ ምን ላይ ብናተኩር፣ ምን ላይ ቢሰራ more አሪፍ ይሆን?
አንተ ገንዘብ የምታገኘው ልጆቹ ደስ ብሏቸው ሲሰሩ ነው አይደለም? በብቃትና በጥራት ሲሰሩ ነው። ልጆቹ ለአንተ ማሽን ናቸው። ገባ? የአንተ literally ፋብሪካ ማለት ነው። በደንብ መከባከብ አለብህ አይደል? የፋብሪካ ባለቤት ማሽንን service ያደርጋል፣ spare part ይቀይራል፣ ምን ያደርጋል። አንተም ልጆችን you have to make sure that at least at a minimum they're happy፣ የሚፈልጉትን አግኝተዋል። ሁሉ ነገር ልትሆንላቸው አትችልም፣ ግን at least ደስ ብሏቸው፣ መንፈሳቸው ደስ ብሏቸው እያደጉ እዚህ ሆኖ ሲሰሩ they literally have to be productive and happy አንድ አይደለ? ቤታቸው ሄደህ አንኳኩተህ እንዴት ናቸው ማለት ሳይሆን ከአንተ ጋር እስካሉ ድረስ they literally have to be happy። ያ ደግሞ ራሱን የቻለ ሳይንስ ነው። ገባ? Because 30 ሰው ካለ 30 አይነት እንትን ነው፣ character ነው የምታገኘው። ገባ? ጠዋት ጠዋት የሚደብረው ሰው አለ፣ ከሰዓትም የሚደብረው ሰው አለ። ከእናቱ ጋር ተጣልቶ የመጣ ሰው ሊኖር ይችላል። ከቤተሰብ፣ ከ boyfriend ኡ፣ ከ girlfriend ኡ whatever አለ። የሰው ባህሪ ብዙ ነው። ያንን ችለህ ነው የምትሰራው። So ያ HR you need robust የሆነ የ HR policy እና team building እንትን፣ ያ ደግሞ full time በቃ ባጀት አውጥተህ በቃ ሁል ጊዜ ልጆቹን productive እንዲሆኑ እንትናል እና training, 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 training፣ ሁል ጊዜ ማደግ አለባቸው። ወጣቶች ናቸው። Naturally እኛ ኢትዮጵያኖች ስንባል ደግሞ በቃ ቅድም እንዳልከው አቅጣጫ ያስፈልገናል። እድገት point ያስፈልገናል። ዛሬ እዚህ ነህ፣ ነገ እዚህ ነህ፣ ከነገ ወዲያ እዚህ ነህ የሚል ነገር ያስፈልጋል። So you have to give them an incentive.
Training የሚለው ላይ ትንሽ ሰሞኑን እየሞከርን ነበር እና ከኛ ውጭ ያሉ፣ ከኛ skill ውጭ ያሉ ነገሮችን outsource ለማድረግ እየሞከርን ነበር። እና እሱ አካባቢ ላይ ትንሽ tricky የሆነብን ነገር ነገርየው ላይ training የሚሰጡ ሰዎች፣ ለምሳሌ leadership ላይ training ሊሰጡ የሚመጡ ሰዎች lead አድርገው የሚያውቁት ያንን የ leadership ድርጅት ብቻ ነው። Just ሳያገቡ የትዳር ምክር እንደመስጠት።
ምን ይላሉ መሰለህ፣ consultant ማለት ይላሉ። Consultant መጥቶ ምንድነው የሚያደርገው? ይመጣና ያንተን ሰዓት ወስዶ ስንት ሰዓት እንደሆነ ይነግራል። ገባህ? እሱን offline ማውራት እንችላለን። Capacity building እኛ group ውስጥ because I saw need for it የ leadership እና የእንትን training ጀምረናል። እኛ Capital Business School የሚባለው specifically ከራሴ ችግር አንጻር ስላየሁት ማለት ነው። እና ሁሉም ጓደኞቼ ቁጭ ብለን ስናወራ ስንጫወት ያው ዋናው ማነቆ የ human resource development training ላይ፣ especially middle management እና ወደ ላይ ከፍ ይዘው የሚሄድ ሰው የተወሰነ ደረጃ ቀጥ ካለብህ በቃ አንተም ድርጅትን አንድ ቦታ ላይ ቀጥ ትላለች። ያንን middle management ወደ ላይ፣ especially አሁን ደግሞ ኢኮኖሚ እየተከፈተ ስለሆነ፣ competition ኑ እየመጣ ስለሆነ ብቃትና እውቀትና experience ያላቸው ሰዎች ናቸው የሚመጡት። እነሱን fully ለመጋፋት እና at least እንትን ለማለት የኛ especially የኛ private sector በጣም invest ማድረግ ያለበት ህዝቡ ላይ ነው፣ የራሱ ሰራተኛ ላይ።
በጣም አሪፍ፣ እናወራለን። ሌላ አንድ እንትን እንዲነሳ የምፈልገው ያው ብዙ company ዎች በስራ አሉ እና lead የምታደርጋቸው ልጆች አሉ። ምን ሰዓት ነው ይሄ ድርጅት scale up ማድረግ አለበት ብለህ ያንን ውሳኔ የምትወስነው? More invest ማድረግ አለብን፣ scale ማድረግ አለብን የሚለውን የምትገመግመው?
Perception is እኔ ብዙ ነገር lead አደርጋለሁ አይደለም። ሹፌሩም አደለው፣ መካኒኩም አደለው፣ ረዳትም አደለው። ድንገት እንደው ሲንገዳገድ ሲበላሽ አለው የምል ሰው ነኝ። Invest የማደርግባቸው ድርጅቶች ላይ ማለት ነው። Because minority share ነው የምንወስደው በብዛት። ራሳችን ከጀመርነው it's fine። አሁን Capital Business School ራሳችን need ኡ ስላለ ራሳችን የጀመርነው ነገር ነው እንጂ usually minority share ነው የምንወስደው። ያንን የምናደርገው invest የምናደርግባቸው ልጆች ድርጅቱ የራሳቸው ስለሆነ፣ idea ው የራሳቸው ስለሆነ፣ እኛ ምን ልበል መኪና፣ አሮጌ መኪና ገፍተው ገገገገ ብሎ እስከሚነሳ ድረስ እዛ ድረስ ነው ያለነው። እዛው ለራሱ ነው የሚሄደው። ያንን ነው የምንፈልገው። Advice እንሰጣለን ሲፈለግ፣ ኔትወርክ እንሰጣለን ሲፈለግ፣ በር እንከፍታለን ሲያስፈልግ፣ ገንዘብ እናበድራለን ሲያስፈልግ ካለን። ከዛም አልፎ financing ደግሞ investment additional ካስፈለገ ራሳችን አብረን ፈልገን እናመጣለን። ያ ድርጅት እንዲያድግ ነው የምንፈልገው። ገባህ? ግን እንጂ እኔ manage ማድረግም energy ውም የለኝም፣ ሰዓቱም የለኝም፣ resource ም የለኝም፣ እውቀቱም የለኝም። To be honest እውቀቱም የለኝም። ሁሉም የድርጅቶቹ CEO ዎች ከኔ በላይ የተማሩ፣ ከኔ በላይ እንትን experience ያላቸው ናቸው። At least in terms of በሚሰሩት ስራ ማለት ነው።
Yeah፣ ከ scale ጋር የተያዘ ነገር ጋር ሲመጣስ? Just አሁን detail ኡ ላይ ሳይገባ just የሆኑ parameter ኦች ታይተው okay አሁን scale ብታደረጉ sense ይሰጣል።
Stagnant ሲያደርግ ነው usually። Like ቅድም እንዳልኩት ነው። Market ኡን፣ የአዲስ አበባ market በደንብ ከተቆጣጠር okay አሁን we need to go above beyond፣ ምንም የምትሰራ ነገር የለም አለ አይደለ? ወይዚህ በ አዲስ አበባ ውስጥ ሆኖ የአንዱን ቀበሌ የአንዱን ወረዳ ከያዝከው በደንብ እንደ test run okay ሁሉ ነገር fix አድርገሃል እዚህ በቃ አለ አይደለ? በቃ እዚህ ቦሌ የሚሰራው ነገር አራዳ ወስጄ ከአራዳ ደግሞ ሌላው ጋር እየሄድኩ expand ታደርጋለህ። Naturally ቢዝነሱ ይገባሃል ወደዛው። እውነተኛ ደግሞ entrepreneur ካገኘ passion ኑ እና እንትኑ ያለው ወደዛ ነው naturally የሚገባ።
So team building ላይ በተቻለ መጠን ራሱን ችሎ የሚንቀሳቀስ lead የሚያደርግ team ሲሆን አሪፍ ነው እንዳልከው። እና ምን አይነት quality ዎችን ነው አንተ ዋና ናቸው ብለህ የምታስበው? Like team build ስታደርግ ሊሆን ይችላል ወይም invest ልታደርግ ስትል የምታያቸው?
Complementary የሆነ skill ሲኖራቸው፣ like አራት ሆነው መጥተው startup idea ያለን ብለው አራቱም የ IT professional ከሆኑ ብዙ ጊዜ አይመቸኝም። አንዳንዴ ይሰራል፣ ግን ብዙ ጊዜ አይመቸኝም። ለምን? አራቱም የተወሰነ እውቀት ነው ይዘው የሚመጡት። አንዱ marketing፣ አንዱ ፋይናንስ፣ አንዱ tech፣ አንዱ ደግሞ legal ሊሆን ይችላል ወይ ሌላ ዘርፍ ሊሆን ይችላል። የተማሩ ልጆች እና እውቀት ያላቸው ልጆች ቢሆኑ አራት ሲሆኑ ወይ ሶስት ሲሆኑ complement ያደርጋሉ እርስ በራሳቸው። አንዱ የሚያየው መንገድ በሌላው support ያደርጋል። አራቱም ግን tech ተምረው ከአንድ ትምህርት ቤት፣ ከአንድ ምናምን፣ አንድ experience፣ ከአንድ ከተማ ምናምን የሚያዩት መንገድ እና እንትን opportunity ውንም challenge ንም ብዙም እንትን አይሰጣቸው፣ ኮምፓስ አይሰጣቸው። Usually ከገጠር ከተማ ከአዲስ አበባ ውጭ ከአዲስ አበባ ልጆች ጋር አብሮ ሲሰሩ አሪፍ ነው።
ቀልቀለ ሲል።
ከዚ የኢትዮጵያ ገበያ አዲስ አይደለችም።
ሁሉም ሰው strength እና weakness አለው። የአንዱ weakness ን የሆነ ሰው መሸፈን አለበት፣ የዛኛውን ደግሞ የኛው መሸፈን አለበት።
I don't call it weakness። Weakness አይደለም። ለምን አሁን አንተ 4 ዓመት አዲስ አበባ ዩኒቨርሲቲ ቴክኖሎጂ ከተማርክ ዘርፉን ለመብላት በቃ ቀንና ማታ እሱን ነው የተማርከው። ስለ marketing ምንም ላታውቅ ትችላለህ። It's not weakness፣ ገባህ? ይሄኛው ደግሞ marketing ተምራለች፣ እኛው ደግሞ accounting ተምራለች። ገባህ? ሶስታቸው አንድ ላይ አሪፍ
ከእነዚህ ውስጥ እንትን ካደረግ invest ካደረግካቸው ውስጥ እኔ እነ ጅምላ ቢነሱ ደስ ይለኛል እና አንተ successful ናቸው ብለህ፣ ጅምላ ማለት እነ ስጢፍ አንድ ላይ ነው የተማርነው እና አንድ class ነበር ስደግፍለት ማለት ነው። እሱ ነው ያበደው። የትኛው ነው ደስ ያለህ እስካሁን invest ካደረግካቸው?
ጅምላ ነው። እውነትህን ነው። I mean ከሌሎቹ ጋር ምንም አይነት ልጆቼ ናቸው፣ እንደ ልጆቼ ናቸው። ከአንድ ልጅ ወደ አንድ ልጅ እንትን አትልም። But at least in terms of የ team ኡ makeup፣ discipline፣ opportunity ውን በመጠቀም፣ challenge ኣቸውን ደግሞ ወጥ አድርገው ይዘው complain ሳያደርጉ አለ አይደለ፣ በዚህ በኩል እምቢ ካላቸው በዚህ በኩል በመዞር፣ እርስ በራሳቸውን support በማድረግ፣ በቃ ምን ልበል፣ ኢትዮጵያ ቆንጥታ አሳድጋ አሪፍ ልጆች አወጣች ብል ጅምላ ልጆች ናቸው። ለኔ። ታውቃቸው፣ አንተም ስለምታውቃቸው በቃ
Character
የሚያስኮሩ ልጆች ናቸው። እና እኔ በቃ ሲደብረኝ ምን ሲለኝ እንደውም በቃ እነሱ ኑ ኑ ብዬ ከእነሱ ጋር ቁጭ ብዬ ስጫወት at least ተስፋ ይሰጠኛል፣ የሀገር ተስፋ።
በጣም አሪፍ። Okay ጃክ።
ቀጥል።
እሺ፣ ከ partnership ጋር በተያያዘ like ለአንድ startup በለው ለ establish ለሆነ company ምን አይነት ጥቅም ነው ይዞ የሚመጣው? ብዙ ጊዜ እሱም point miss እናደርገዋለን still ኢትዮጵያ ውስጥ ያለን startup ኦች። እና እንዴት ታየዋለህ partnership?
ገንዘብ ብቻ ጥሩ partner አይደለም። እውቀትና ገንዘብ አብሮ ሲመጣ ወይ mentorship እና ኔትወርክ አብሮ ሲመጣ እና ገንዘብ አብሮ ሲመጣ በጣም በጣም ይጠቅማል ብዬ ነው የማምነው። Because ገንዘብ ተወርውሮ ዞር የሚል ሰው የአመቱን ስትዘጋ dividend የት አለ ብሎ ነው እንጂ የሚጠይቅህ አመቱ እንዴት ነበር፣ ልርዳ፣ እዚህ advice ላድርግ ምናምን የሚል ሰው አይደለም። አንዳንዴ that's what you want፣ በቃ አለ አይደለ፣ ገንዘብ ሰጥተው ዞር የሚል ሰው። ብዙዎቹ startup ኦች ግን ወጣቶች ናቸው፣ አዲስ ከትምህርት ቤት የወጡ ናቸው፣ ወይ የተወሰነ አመት አንድ ሴክተር ላይ ሰርተው ያዩትን ችግር ለመፍታት ነው የተነሳሱት። ብዙ ኔትወርክ የላቸውም። ቢኖራቸውም ደግሞ ብዙ ጊዜ ከፍራቻ ተነስተው approach አያደርጉም። ከዛም አልፎ ማለት እዚህ ሀገር እኮ አንድ ቢሮ ለመግባት ከዘበኛ ጋር ነው መጀመሪያ ድርድር አለ አይደል? ዘበኛ ደግሞ እድሜን አይቶ አለባበስን አይቶ ምናምን ነው እዛ ቢሮ የሚያስገባው። It's very challenging። ሴት ስትሆን ደግሞ የባሰ በጣም ሌላ ፈተና ማለት ነው። So ለእኔ partnership ሲፈለግ complementary መሆን አለበት አለ አይደለ? አንተ የሌለህን ነገር ይዞልህ የሚመጣ አካል መሆን አለበት፣ ከገንዘብ አልፎ ማለት ነው። ገንዘብ ብቻ ከሆነ like I said ከባንክም ተበድረህ መስራት ትችላለህ ከቻልክ፣ ከጎረቤትም ተበድረህ፣ ከእድርም ከእቁብም whatever it is። ከዛ ውጭ ግን partner እፈልጋለሁ የምትል ከሆነ then አለ አይደለ፣ በደንብ እንደ ትዳር ማለት ትዳር እፈልጋለሁ ስትል ምን አይነት ልጅ ናት፣ ከየት ቤተሰብ፣ ብዙ ነገር የምትፈልገው ነገር አለ፣ ለራስ የሚመች ነገር፣ same thing።
ከ partnership ም ወይ ደግሞ ከዛ ውጭ ኢንቨስትመንትም ስትፈልግ ከራስ በኩል መሰራት አለበት ብለህ የምታስበው ዋና የቤት ስራ ምንድን ነው? Just ከመውጣት በፊት ምን አይነት የቤት ስራዎችን ቅድሚያ ቤት ውስጥ መስራት አለብህ?
ቢዝነሱ ላይ ካወራን idea ውን በደንብ clarify ማድረግ መቻል አለ። Problem የትኛውን problem solve የምታደርገው ለምን? የተወሰነ research ደግሞ በአቅም ያህል መስራት መቻል አለብህ። ገባ? ለምን ለአንተ አሪፍ idea ሊሆን ይችላል፣ ግን market ኡ ደግሞ ዞር በል ሊል ይችላል። ገባ? So ያንን ነው። ከዛ ውጭ ግን ዋናው ንጹህ መሆን አለብህ።
ንጹህ ማለት?
ማለት genuinely be willing to እንትን ራስን share ማድረግ መቻል አለብህ። ገባ? Because ቢዝነስ መክፈት ማለት በጣም ፈታኝ የሆነ ነገር አለ አይደል?
እናንተ ታውቁታላችሁ። ብቻህን ቆይ ማታ ማታ ብቻህን የምታወራበት ጊዜ አለ። ማንም የሌለ ትናንት ማታ ብቻ የሳወራ ስለነበረ እና you generally have to be clean and honest መሆን መቻል አለብህ። ገባ? የምታወጣው energy ተመልሶ ይመጣል ብዬ ነው የማምነው። ስለዚህ ጸልይበት ደግሞ ከዛ ውጭ በደንብ።
Clean ስትል እኔ በደንብ ግልጽ እንዲሆን ነው እና just
አይ ሻወር ሻወር ማለት ያደርጋል።
ከፋይናንሱ መስተካከል አለበት፣ ገቢና ወጪው ምናምኑ ያለው revenue በግልጽ መታየት አለበት ከሚለው መሰለኛ።
ወይ እንደዛ ከሆነ፣ እንደዛ የምትለኝ ከሆነ 100%። ለምን partnership ሲባል እኮ የረጅም ዓመት ጉዞ ነው። ገባ? አንድ ነገር ደብቀህ ገብተህ መጨረሻ ላይ መታየቱና መታወቁ አይቀርም። አለ አይደለ? ሁሉ ጊዜ እኔ በወረቀት የተደገፈ partnership መሆን አለበት ብዬ ነው የማምነው። ሁለቱም አካል ደግሞ honestly ከዛ አንተ ከሱ የምትፈልገው እሱ ከአንተ የሚፈልገውን በደንብ በግልጽ መነጋገር መቻል አለባቸው። የኔ responsibility ይሄ ይሄ ነው፣ ያንተ ይሄ ይሄ ነው። በዛ መስማማት አልቻለም። መጋጨት አለ እንዳለ ነው። አለመስማማት normal፣ እንደውም healthy personal እስካልሆነ ድረስ። Personal እስካልሆነ ድረስ እዚህ ተጨቃጭቃችሁ ምንም ብላችሁ ታች ወጥታችሁ ደግሞ አንዳንድ ድራፍት ጠጡ በሰላም that's allowed አላለም። እንደውም በቂ ነው፣ ጥሩ ነው። ግን honesty is the start of a very good relationship in any relationship፣ business ሆነ personal ሆነ።
በጣም አሪፍ።
የ startup ኡን like የኢትዮጵያን especially investment landscape እንዴት ታየዋለህ? Like especially ለምሳሌ global partnership ን በለው ኢንቨስትመንት እንዳይገባ አንቆ የያዘውም ምንድን ነው ብለህ ታስባለህ?
ምንም ይሻሻል ነገር የለም። ኢትዮጵያ አንደኛ ነው በሁሉም ነገር፣ በፖሊሲም በምንም። ኧረ እየተሻሻለ ነው። አይ።
እሱ ላይ የምትሰሩት ስራ መሰለኝ እናንተ።
አዎ፣ ሁሉ ጊዜ ስጮህ የምታውቀው ለእናንተ ብዬ ነው የምጮኸው። እናንተ ከጀርባ ትችላለች። No, I think genuinely አሁን startup የሚለው ቃል ራሱ የመንግስት vocabulary ውስጥ ገብቷል። አለ አይደለ? የኢትዮጵያ ቴሌቪዥን ስለ startup ሲያወራ ነው ደንግጫለሁ። አንድ ቀን።
ምን ሆናችሁ ነው?
አለ አይደለ? Development Bank አሁን ከትናንት ወዲያ ያወጣው መረጃ አለ፣ ለ startup ኦች የ collateral የሌለው ብድር እሰጣለሁ ብሎ ሲነሳ huge። የዛሬ ሳምንት ይሁን 15 ቀን የ startup proclamation draft ለሁሉ ሰው በኢንተርኔት ተለቋል። Draft ኡ ላይ comment አድርጉ ተብሎ ማለት ነው። በኋላ ነው complain ከምታደርግ አሁን ያለህን ብሶት፣ ያለህን suggestion፣ ያለህን idea ተናገር ተብሎ ለእኔ huge ትልቅ ነገር ነው። የምንሄደው ጉዞ አለ፣ ግን I think መጀመሪያ የ startup ecosystem መኖሩ ራሱ መንግስት ማወቁ ትልቅ ነገር ነው። ከዛም አልፎ ደግሞ ከተለያየ አካሎች ጋር association ይሁን ሁሉም association ሁሉም አሉ የተባሉ የ startup ድርጅቶችም tech company ዎችም ተነጋግረዋል ከመንግስት አካል ጋር በተለያየ መድረክ ማለት ነው። ያንን አልፎ ደግሞ ለእኔ draft ኡን ራሱ publicly comment እንዲደረግበት share መደረጉ ትልቅ፣ ከዛ ውጭ የሚመጣውን እናያለን። ግን እኔ ሁል ጊዜ የምለው I mean ራይድ Startup Act ኡን ጠብቃ አይደለ እዚህ ድረስ የደረሰችው፣ ፖሊሲ እስከሚተካከል አይደለም፣ ቴሌብር መጥቶ payment ኡን እስከሚያቀልልን ጊዜ አይደለም። Opportunity ን አየች፣ challenge ኡን አየች፣ ገባችበት፣ ደረሰች እዚህ። በየጊዜው አብራ እያደገች ማለት ነው። ሳምራዊት ያስተማራችን ሁላችን You don't wait for the right time. You start and you go along አለ አይደለ? እየታገልክ እንትን እያልክ ከጊዜው ጋር አብረህ መጓጓዝ።
በጣም ትክክል ነው። እና ምንድነው አሁን ስታነሳቸው ያሉ ለውጦችም አሉ። እንደገና ደግሞ ከዚህ በፊት ያሉ already የነበሩ ፖሊሲዎችም ሊሆን ይችላል፣ አካሄዶች አዲስ ለሚጀምር ሰው በቃ ምንም information ኑ ከሌለ በቃ አታውቀውም አይነት ነገር ነው። እና አብዛኛውን ጊዜ ደግሞ startup አካባቢ ያለው ችግር እሱ ይመስለኛል። አንተም ብዙ ሰዎችን mentor ታደርጋለህ ብዬ እገምታለሁኝ። እና ግን ችግሩ ምንድን ነው? ጥቂት ሰዎች ናቸው እንደዚህ አይነት ያሉት ኢትዮጵያ ውስጥ። እኛ አሁን ስንጀምር ማናቃቸው እልፍ ነገሮች አሉ። አሁንም ማናቃቸው እልፍ ነገሮች አሉ። ግን ማጋ ሄደን ነው just ከሆነ ሰው experience የምንማረው? ቅድም እንዳነሳነው ለምሳሌ የሆነ engineering part ብቻ ነው የምናውቀው፣ ይሄኛውን አናውቅም። So እሱ አካባቢ ላይ like ለአብዛኛው ሰው መድረስ በሚችል መልኩ ምን አይነት ስራ መሰራት ይችላል? Platform ሊሆን ይችላል፣ የሆነ association ሊሆን ይችላል። ግን ትልቅ ችግር ይመስለኛል። I don't know፣ አላውቅም። አለ፣ ያለ ፖሊሲም አለ፣ ያለ አሰራር አለ። ግን እኔ ስለማላቀው ተጎድቼበት ታምሜ አመት ፈጅቼ ምናምን ነው ከዛ በኋላ እንትን የምለው። አሁን የሆነ ልጅ outsourcing company ከፍታለሁ ቢል ትንሽም ቢሆን ከኔ ጋር ቢያወራ የሆነች ነገር አግኝቶ ከዛችን ነው የሚጀምረውና ያለበለዛ ግን እንደኔ 2 ዓመት 3 ዓመት እየተሳሳተ እየወደቀ ነው እንደሚለው። እና እዛ አካባቢ ምን መሰራት ይችላል ብለህ ታስባለህ?
ለእኔ የእውነቱን ልንገርህ የሚያሳዝነኝ ቋንቋ የማይችል ኢትዮጵያዊ ነው። ቋንቋ ስለ እንግሊዝኛ ወይ ፈረንሳይኛ ወይ አረብኛ ወይ Spanish, whatever it is። ለምን ኢንተርኔት ማለት access እስካለ ድረስ የማይሰጥ ትምህርት የለም። There is no excuse። በዛ ላይ ዘመን እንግሊዝኛ ካወቅ እና ዲግሪ ካለ ትምህርት ከተማርክ information አጥቼ ነው ለማለት በጣም አስቸጋሪ ነው። ኢትዮጵያ ውስጥ እንዴት implement እንደማደርገው ፖሊሲና እንትኑን የት እንደሆነ አላውቅም የምትል ከሆነ that's right። ገባ?
እሱ ላይም ግን ትንሽ እንትን አለኝ፣ ትንሽዬ እንትን ያለኝ like ኢንተርኔት ላይ ያለውም ነገር more የሆነ structured አይደለም፣ የሆነ ብትንትኑ የወጣ ነው። So የሆነ ትንሽ tip ቢሰጥህ ሄደህ ኢንተርኔት ላይ ማየት ያለብህን resource ኦች ታውቃለህ። እና ርዕሱን ከነጭራሹ ማታውቀው ከሆነ ጉግል ማታደርገውም።
አይ፣ ርዕሱን የማታውቀው ከሆነ ተንበርክከህ መጸለይ ነው ያለብህ። ChatGPT ሊረዳህ ይችላል። የእውነቴን ነው። ግን እኔ በትንሹ የቋንቋ ልዩነቱን የሚያመጣውን ነገር እና ሁልጊዜ የምናገረው ነገር ነው። አሁን ናይሮቢ ትንሽ ሬስቶራንት ነገር ከጓደኞቼ ጋር ከፍተናል እና the other day የግቢውን security ዘበኛው ጋር ስደርስ ስልኩ ላይ ቁጭ ብሎ YouTube channel እያየ ነበር በእንግሊዝኛ። እና ምንድን ነው እያየ ስለው የ farming አዲስ method እንዴት እንደሚቆፈር ይሁን ምናምን ይሁን ብቻ የውጭ ሀገር እና የፊሊፒንስ ነው የህንድ ሀገር ምናምን የተወሰነ እንትን እያየው ነው አለኝ። ምን ያደርግልሃል ስለው አይ ሀገር ቤት መሬት አለችኝ ትንሽ፣ እሷን እንትን side business አለችኝ፣ ሽንኩርት ይሁን ምናምን whatever የሚያሳድግበት። Wow ነው ያልኩት። እዚህ እኛ ፎቅ ላይ ታች ወርጄ ዘበኛዬን ሳየው ግን የሚያየው ጉድ ሌላ ነው። ቋንቋ ስለሌለ ማለት ነው። ገባህ አይደል? በአማርኛ፣ በኦሮምኛ፣ በትግርኛ፣ በተለያየ የኢትዮጵያ ቋንቋዎች ሀገሩን ህዝቡን የሚያስተምርና የሚያነቃቃ content የለም። እና የኢትዮጵያ ህዝብ በጣም ያሳዝነኛል። በዚህ መሰራት ያለበት ብል እዚህ ላይ ለምን እኔ አንተ ሶስታችን ቁጭ ብለን ቋንቋ ስለምንችል የዓለም እውቀት ፊት ለፊታችን about anything almost ጥሩንም መጥፎ ነው አይደል? ግን ይህን ቋንቋ ለማይችል ሰው ግን ምን አይነት ተስፋ አለው ብትለኝ፣ ምንድነው እየተማረ ያለው ብትለኝ፣ ምንድነው እያየ ያለው ብትለኝ፣ እንደ opportunity ነው ማየው by the way።
እንደ opportunity hopefully AI in the next 2-3 years ሁሉንም content በፈለገው ቋንቋ catch ሊያደርግልህ ይችላል፣ ያደርገዋል ብዬ አምናለሁ። ስለዚህ ያችን idea ይዘው የሚመጣ startup ከኔ ምንም ገንዘብ ተበልታለች እንጂ ግን ያ ነው ቻለችው። ሌላ ግን አሁን ያልከውን እንትን ሁላችሁም ባላችሁበት ዘርፍ ያላችሁን experience በሳምንት ሁለት ሁለት ደቂቃ ሊሆን ይችላል catch ብታደረጉ የት በደረስ አለ አይደለ? አንተም ስለ outsourcing፣ አንተ ስለ catering ሊሆን ይችላል፣ እኔ ስለ agriculture ሊሆን ይችላል። ያለኝን experience በየጊዜው እዛ ላይ እንትን ብል ብናገር ሌላ አካል ሊማርበት ይችላል አለ አይደለ? ያንን share የማድረግ እንትን ግዴታ ሳይሆን ማለት ቢሆን ደስ ይለኛል።
Okay። ስለ AI አንስተሃል እና AI ላይ ትንሽ ያለን insight ብትነግረን ደስ ይለኛል። እና especially ደግሞ ለኢትዮጵያ ኢኮኖሚ ምን አይነት እድልም ሊሆን ይችላል ወይ ጣጣ ይዞብን ሊመጣ ይችላል?
አይ፣ እኛ ኢኮኖሚያችን በጣም የዲጂታል እንትን አልተሳሰረም፣ ገና ነው ብዬ ነው የማምነው። ሊረዳን ይችላል ከሚጎዳን ብዬ ነው እማምነው። አንደኛ የሚረዳን at least ያለውን content እንደው በራሳችን ቋንቋ catch ቢያደርግልን እሱን ነገር ነገ ቢጀመር ደስ ይለኛል። ለምን በጣም ብዙ ሰው የሚማርበት ተስፋ አለ ብዬ ማምነው ነው። በቀላሉ ብዙ ህዝብ ማስተማር የምትችለው አሁን ባለን infrastructure እና ሁኔታ ይሄ ነው። ከዛም አልፎ ግን AI productivity ያችንን ይጨምራል ብዬ አምናለሁ። Individually፣ እንደ ድርጅት እኔ አሁን ቅድም post ያደረኩት ነገር አለ። የ ChatGPT prompt engineer ሞክራለሁ የሚል ሰው ካለ ከች በሉ አለ፣ ኢሜል አድርጉልኝ CV ብያለሁ። Because literally በጣም ብዙ ነገር እያቀለለ ነው፣ እያየነ ነው አለም ላይ ማለት ነው። So why not? እኛም ወይ እንበልጣለን ወይ እንበለጣለን። ስለዚህ አሁን ቁጭ ብለን የምንመካከርበት ጊዜ አይደለም። በቃ it's too late። ሁሉ ነገራችን ውስጥ ገብቷል። ሁሉ ነገራችን ውስጥ። ይህን ነገር ከመጣ አይቀር ተቀብለን adapt አድርገን ለራሳችን እንዴት እንደሚጠቅመን ቶሎ ብለን መሮጥ ያለብን ብዬ ነው የማምነው። እና adapt ማድረግ ወደ ራሳችን፣ ለራሳችን ችግር የራሳችን መፍትሄ እንዲፈታልን ማለት ነው። አለ አይደለ? ግን አሁን AI ብትጠይቀው ስለ ኢትዮጵያ ሁኔታ ያለውን information ነው የሚሰጥ። We have to be able to feed our own እንትን። እሱ ላይ I think እንደ ሀገር መሮጥ አለብን። I think በመንግስትም በኩል ይህ recognize ተደርጓል። AI institute አለ እና ጌትነትም ቆይተዋል ይህን ነገር ሲጮሁ። I remember አንድ 10 11 ዓመት ይሆናል ስለ AI ማውራት ሲጀምሩ ምን እንደሆነም ሳናቅ ማለት ነው። ውጭም ያሉ ልጆች አሉ። በጣም ብዙ ኢትዮጵያኖች ስለ AI እየገፉበት ያሉት፣ የ speech recognition ምናምንም እየሞከሩ ያሉ ልጆች አሉ። I think ለእኛ it will be transformational አለ አይደለ? በደንብ ተጠቅመንበት ለህዝባችን ትክክለኛውን መረጃና ትክክለኛውን ትምህርት ማቅረብ ከቻለን የት በደረስ ምናምን። AI ማለት እኮ ለሁሉም ተማሪ ለሱ ወይ ለሷ የሚሆን tutoring service መስጠት የምችልበት ደረጃ ገባህ? Literally AI ለአንተ tutor፣ በቃ ለአንተ፣ አንተ maths እዚህ ከሆንክ ለአንተ እዚህ፣ አንተ maths እዚህ ከሆነ ለአንተ ደግሞ በዚህ በኩል፣ literally እዛ ደረጃ መድረስ ከቻለን ይሄ 3% 90% እናደርግ።
የቱን 3%?
የወደቁት እንገለብጠው result ኡ።
በጣም አሪፍ። አሁን ላይ ያለውን እንቅስቃሴ እንዴት ነው? Like በቂ ነው ለ AI ወይስ እንዴት ነው ኢትዮጵያ ውስጥ?
አይደለም፣ አይደለም። የአቅም ጉዳይ እኮ ነው። ፍላጎቱ አለ፣ አቅም የለም። በእውነት I don't think በቂ አቅም ቢኖረን yes፣ በቂ አቅም ቢኖረን እኮ
አቅም ከሰው ኃይል አንጻር ወይስ ከ cash?
ከ infrastructure፣ ከ cash፣ ከእውቀት፣ ከሰው ኃይል፣ ከሁሉ ጋር የሚገናኝ ነው እንጂ አቅም ቢኖረን እኮ ልጆቻችን አሁን እኮ መሬት ላይ የሚማሩ ትምህርት ቤት የሌላቸው ልጆች አሉ። አሁን ባለንበት ሁኔታ literally ገባ ዛፍ ስር የሚማሩ ልጆች አሉ። የዛሬ እነ father የዛሬ 50 ዓመት የተማሩበት ነው፣ 60 ዓመት የተማሩበት አይነት ትምህርት ቤቶች አሉ። ከዛም ይባሳል። እውነቱ ያ ነው። ግን at least access ላለው infrastructure ኡ ላለው ተማሪ እንኳን ያንን infrastructure በብቃት ተጠቅመን በ AI ቴክኖሎጂ whatever it is በተቻለ መጠን ከባለፈው ዓመት በዚህ ዓመት የተሻለ የትምህርት አመማር education whatever curriculum ማቅረብ መቻል አለብን። ፕላንም ማድረግ አለብን። የዛሬ 5 ዓመት ምን አይነት ትምህርት ነው የምንሰጠው? እንዴት ነው የምንሰጠው? ለእኔ ትምህርት በ blackboard ብቻ ሊሆን አይችልም ከዚህ በኋላ፣ impossible, impossible። ሁሉም ተማሪ የራሱ AI assistant ይኖረዋል። ሁሉም ሰራተኛ የራሱ AI assistant ይኖረዋል። ሁላችንም የራሳችን AI assistant ይኖራል። ያንተን ባህሪ የሚያውቅ፣ ያንተን ቋንቋ የሚያውቅ፣ ያንተን ፍላጎት የሚያውቅ፣ በቃ ያንተን life በቃ ለምን ይዝ የሚያደርግ ወደዛ ደረጃ እነሱ ወደዛ እየሄዱ ነው። ግን AI እነሱ የደረሱበትም ወዲያው እኛ መድረስ የምንችልበት ጊዜና ዘመን አለ አይደለ? ለእኛ ሌላው ትልቁ opportunity AI በጣም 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 ብዙ energy እና data storage ያስፈልገዋል። እዛ ላይ ትልቅ opportunity ነው ለኢትዮጵያ እንደ ሀገር፣ እንደ infrastructure። ለምን በጣም ብዙ መብራት ኃይል አለን።
Green, cheap.
Green, cheap፣ በጣም ብዙ መሬት አለን። Temperature ኣችንም ቀዝቀዝ ያለ ነው። ያንን ሶስቱን ተጠቅመን ኢትዮጵያ 100% could become hub። አሁን የ Bitcoin mining hub ሆነናል። በአለም I think ሶስተኛ አራተኛ ነን።
እዛ ደረጃ?
አሁን ወዲያው የእኛ መንግስት እኮ ነገር እስከሚገባ ነው። ከገባ በኋላ ገዝት ነው እንደ ኃይሌ ነው አትይዘው። እና በዚህም እንደዚሁ በ AI እና በ data warehousing እና data center business እና infrastructure I think ኢትዮጵያ ቶሎ ከሮጥን በአለም እንደው ከ1 እስከ 5 እስከ 10 የምንሆንበት ጊዜ በጣም ቅርብ ነው።
ጥሩ currency ያመነጫል፣ foreign currency።
Exactly። አሁን መላ ኢትዮጵያ ህዝብ invest ያደረገበት ግድብ ነው የሰራ ነው። ያ ግድብ ደግሞ ቶሎ ብሎ return on investment ኡን ማምጣት መቻል አለበት። ያ return on investment unfortunately እኛ ፋብሪካ ኢንዱስትሪ ምናምን እስከምንገነባ ትንሽ ጊዜ ይፈጃል። እቺ ግን አጭር መንገድ ናት። ቶሎ ብለን መጠቀም እንችልባት ነው። ዓለም ይፈልጋል። Why not?
በጣም አሪፍ።
ከ AI ጋር ግን ተያይዞ ብዙ ሰው የሚፈራው ነገር የስራ አጥነቱን ቁጥር ደግሞ
አሁንም አጥቷል እኮ ይሄ
አዲስ ችግር የምታስመስለው።
ያለችዋንም ያለችዋንም
ያለ ችግር።
የእናንተን ሴክተር
ሊወስደው ይችላል። እሺ አስተካክለው ጥያቄ። So ያለችዋንም እሺ ጠራርጎ ሊወስድ ይችላል የሚል ስጋት አላቸው።
No፣ እንደምታጣው ደግሞ የምታገኘውም አለ አይደለም? እንደምታጣው የምታገኘውም አለ። ገባህ? በዛ አይን ብናየው ጥሩ ይመስለኛል። እና ማለት ፈርተን ምንም there's nothing we can do። እንደ ኢትዮጵያ ዘጋግታ ከዓለም ውጭ በሯን ቆልፋ የምትቀመጥበት ጊዜ አይደለም። I'm sorry ረዳን ሁሉ ነገሩ ከዓለም ጋር ተገናኝተዋል። ስለዚህ የሚመጣውን እናውቃለን። At least we have an idea ማዘጋጀት ምንም ምርጫ የለም።
አንድ መጠየቅ የምፈልገው ነገር just አሁን personal brand ላይ መሰራት አለበት እና ጥሩ advantage አለው ብዬ አስባለሁ እና እሱ ላይም በደንብ ሰርተሃል እና ግን
ኧረ እኔ አልሰራሁም። ባለፈው ቢሮ መተህ ስታናገረኝ was there any difference?
No, አይ እንደዛ አለ ከእሱ አንጻር ሳይሆን social media presence like presence ጥሩ ነው which is አሪፍ ነገር።
ትንሽ ፀጉሬን ተቆርጫ
እና ሁለቱን እንዴት ነው balance የሚደረገው? አሁን አንዳንዴ የሆነ ድርጅት አለ፣ ከዛ የእሱ figure አለ። So እሱ more popular በሆነ ቁጥር ለድርጅቱ ይጠቅማል፣ ለሱ input ይሆናል አይነት ነገር። እሱ የሌለ ቀን ግን ድርጅቱ የሆነ ያክል የሚንገዳገድ ይመስለኛል። እና ሁለቱን እንዴት ነው balance ለማድረግ የሚሞክረው? Personal brand ን ከድርጅት brand ጋር ለመነጠል የሚሞክረው?
ከባድ ነገር ነው። I mean, Apple still around. ስቲቭ ጆብስ ከሞተ ስንት ዓመት፣ 10 ዓመት አይሆንም? Still number one company in the world ነው። I mean, challenge ነው፣ ግን at the end of the day እኔ post ሳደርግ ስለ ድርጅቱ ምናምን አስቤ አይደለም። ሳላስበው ነው እዚህ ውስጥ የገባው። ሳላስበው ስል ማለት የማየውን ነገር share የማድረግ፣ በጣም ብዙ ጓደኞች ውጭ ነበሩኝ። ለእነሱ ኢትዮጵያ ውስጥ ያለውን ነገር at least በ business ኡ በኩል ማለት ነው አላለ share የማድረግ፣ ይሄ opportunity አለ፣ ይሄ challenge አለ ምናምን። ከዛም አልፎ ነው አንድ ሰው ሲከተል 10 ሲደርስ፣ 100 ሲደርስ ምናምን በመቶ ሺዎች የደረሰው ማለት ነው። ግን it's not እንትን አሁን all of a sudden ብዙ ሰው ስለሚጠቀምበት ነው በየጊዜው post ማድረግ ነው አንዳንድ። Literally, genuinely በ DM የሚመጣልኝ information በጣም ብዙ አለ ከብዙ ኢትዮጵያኖች፣ ከኢትዮጵያኖችም ውጭ ደግሞ ያው እንግሊዝኛ post ስለማድረግ ብዙ ጊዜ ከሌላ ጎረቤት ሀገሮች፣ ከአፍሪካ በጣም ብዙ እዚህ ድረስ መጥተው invest ያደረጉ ሰዎች አሉ። አሁን ዶዳይን ብትል literally በ social media ነው የተዋወቅነው።
የምር? በጣም ይገርማል።
በ LinkedIn ነው የተተዋወቅነው in 2020, February 2022.
የምር? ኧረ።
I swear to God፣ እኔ ብዙ ሰው አያምነኝም።
ቀጥሎ እናነሳው ሰፊ ፕሮጀክት ነው ብዬ ነው ማስበው። ይገርማል።
ብዙ ሰው የሚገርመው ነገር ይኸው አሳያለሁ። ከይልማ ጋር ያለን ፍቅራችን የጀመረው በዚህ ጋር ነው። አንድ text።
LinkedIn power።
That's it. That's it. One text back and forth። እና ይሄ ነገር ጠቅሞን በዚህ ነው እንትን የምንለው አለ አይደለ? Yes, ጠቅሞኛል as an investment, as an እንትን አገር በመሸጥም ምናምን። ግን more than that information የሚያገኙ በጣም ብዙ ወጣቶች አሉ፣ በጣም ብዙ ልጆች አሉ፣ ውጭ ያሉ፣ እዚህም ያሉ። It's the fastest, easiest way to share information.
Balance ኡን እንትን ለማድረግ እንዴት ነው shadow እንዳታረጉ አይነት ነገር?
ድርጅቱ ማለት ነው።
አዎ፣ የመጣሁበት point ከሱ አንጻር።
I mean, ከኔ ልጆች ጋር ሁልጊዜ የምንበሻሸቀው እሱ ነው። አዲስ የመተህ post አድርግልን ምናምን ይለኛል። የድርጅቱ post ማለት ነው። እና challenge ማድረጋቸው በሱ ነው። ለእኔ እውነት ነው challenge, especially for me. Brand ኡና አዲስ አለማየሁ የሚለው brand እንትና እኩል አልሄደም። እሱን ያው ከጊዜ በኋላ የምናስተካክለው ነው ብዬ ነው የማምነው። ግን ከዛም በላይ I think ዋና policy, procedure, process እና ስትራቴጂ ለአንድ ድርጅት ካወጣ፣ Ethiopian Airlines እንትን ነው 30 አስራ ምናምን CEO ኖሮታል ከተጀመረ ጀምሮ፣ still going አይደል? Hopefully እንደዛ ነው።
በጣም አሪፍ። ካነሳው ጋር በዛው እንዲሄድ ይቅርታ፣ የይልማ በይልማ ነው፣ እሱ ጋር ሰፋ ያለ ስራ እየተሰራ ይመስለኛል እና ለብዙ ወጣቶችም የስራ እድል የሚፈጥር ነገር ይዞ የመጣ ይመስለኛል። እና ስለሱ more የምትለን ነገር ካለ፣ በ LinkedIn በአጋጣሚ ከተዋወቅከው ሰው ጋር።
No, I mean, ይልማ የተለየ ፍጡር ነው።
ኢትዮጵያ አይደለም በነገራችን ላይ።
I think እሱ ኢትዮጵያን የሚያይበት አይን በጣም unique የሆነ አይን ነው አለ አይደለ? እኛ ብዙ ጊዜ ስናይ ችግሩን ምኑን ምኑን ጭንቀቱ ምናምን ነው። እሱ literally የሚያየው የዚቻ ነገር potential, like ብችል እሱ በሚያየው አይን እኛ ራሳችንን ብናይ።
የዚህን ያህል ልዩነት አለው።
በጣም በጣም። እና እሱ በቃ እንዴት እንደዚህ ድሃ እንሆናለን ነው የሚለው። አሁን እንዴት ድሮ እንዴት ነው እንደዚህ ድሃ የሆናችሁ ብሎ ነበር የሚጠይቀው። Backward or underdeveloped። አሁን እንዴት እልህ ነው የሚይዘው ይሄ ሁሉ potential እያለው ይህ ሁሉ የእነሱ ሀገር እኮ ምንም natural እንትን የለው፣ ሀብት የለው። Import every ምግብ፣ every energy, everything። ገባህ? ይህ ሁሉ abundant ህዝብ፣ ወጣት ኃይል፣ energy, natural resource, beauty አለ አይደል? እያለን እንዴት ነው ስለዚህ ወደኋላ የቀረበ የሚል እንትን ያንን ከሱ አይን ስታየው አንዳንዴ አፍርበታለሁ። Defend የምታደርግበት መንገድ የምታጣበት ጊዜ አለ። እንደ ኢትዮጵያ አለ አይደል? የፈለግከውን excuse ብትሰጥ አንዳንዴ በቃ እሺ ትወለዋለህ። በቃ it is what it is። እና ግን genuinely የጃፓን investor ኦች እሱ ብቻ አይደሉም። የጃፓን investor ኦች እስካሁን ብዙ ተታወቂያለሁ በሱ ምክንያት ማለት ነው። እና ጃፓን ለእኛ ትክክለኛ investor ነው ብዬ ነው። ትክክለኛ investor።
ከምን አንጻር?
አንደኛ የነሱ አመጣጥ እንደሌላው ጥቅም ብቻ ይዞ አይደለም። ማለት ጥቅምም ቢሆን የ long term 30 40 ዓመት አብረን እንኑር እንስራ የሚል አይነት አሰራርና ስትራቴጂ ይዘው የሚመጡት። ሁለተኛ genuinely ያላቸውን እንትን እውቀትና discipline share ማድረግ የሚፈልጉት genuinely፣ ገባህ? ይሄን የማውቀው አሁን እኛ ጋር የጀመሩት ልጆች አሁን አመት ሆኖናል እና መጀመሪያ የገቡት ልጆች እና ዛሬ ሁሉ ነገራቸውን ስታይ ይገርማል። ከሁሉም አንጻር የሰዓት አከባበራቸው፣ ገባ፣ communication ኣቸው፣ professional ይህ ሁሉ ምናምን just ገባ፣ ሰው መቀየር ይችላል literally you can እና ከዛም አልፎ የጃፓን ገንዘብ በጣም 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 የተረጋጋ ነው። አይቸኩልም። ቀስ ብሎ ሲመጣም ቀስ ብሎ ነው። ከመጣ በኋላ ደግሞ ተረጋግጦ ቁጭ የሚል ገንዘብ ነው። የሌላው ሀገር ገንዘብ አለ ዛሬ ገብተህ በ2 በ3 ዓመት አትርፎ ሸል ለማለት ነው። They're here for the long term። ለእኛ ደግሞ ያ ነው የሚያስፈልገን። አሁን ባለንበት ደረጃ ኢትዮጵያ ለ trading እና ለእንትን የምትመች ሀገር አይደለችም። ኢትዮጵያ ለረጅም ዓመት minimum 7 ዓመት 10 ዓመት invest አድርገህበት ተረጋግተህ በደንብ ሰርተህበት ገንዘብን ትርፍን ይዘህ የምትወጣበት ሀገር ናት እንጂ መተህ በ3 ዓመት ገልብጠህ የምትወጣበት ሀገር አይደለችም። ያ ደግሞ የጃፓኖች ስትራቴጂ አይደለም። እነሱ ለረጅም ዓመት ስለሆነ ለእኛ በጣም የሚመች ነው።
ምን ያህል push እያደረጉ ነው ከሱ ውጭ ያሉት?
በጣም ብዙ።
ነው አይደለ?
የዛሬ 15 ቀን 22 23 ቢሊዮን ዶላር አንድ ላይ I think was 16 17 maybe 20 ይሆናሉ የመጡት። እና ስንደምረው እሱ ደግሞ እንደው በቀላሉ that guy his company ይላል፣ 100 ዓመቱ ነው እና his worth 17 ቢሊዮን ዶላር ይላል። ስፎክሬ ነው እና ጉግል ላይ ያሳየኛል። እውነት ሰውዬው አጠገቤ ቁጭ ቁጭ 145 ፋብሪካ አለው ይላኛል። እውነትም ሳየው አለው። Company ሶስተኛ አራተኛ generation፣ 89 90 ዓመቱ፣ 145 ፋብሪካ አላቸው። ጃፓን፣ ኤዥያ፣ all over they're the largest spare part supplier for Yamaha፣ Toyota፣ Honda ምናምን፣ ገባ። ሰውየው አጠገቤ ቁጭ ብሎ እንደ ማንኛውም ሰው በቃ ምስኪን። የኛው እኮ ተወኝ።
የኢትዮጵያን GDP ይዞ መጡ።
እና ያንን ሰው እዚህ ድረስ የመጣው ዩማ ስለመጣ ነው። ገባህ? ዩማ ደግሞ እዚህ መጥቶ invest ያደረገው ማለት I don't wanna take all the credit፣ ገባ፣ ግን ያቺ text አይዞ ና እንነጋገር አለ አይደለ፣ በር ላስተዋውቅ ሰው አለ አይደለ ስላልኩ ያለምን there was no ይሄን ትወስዳለህ share አለን ምናምን nothing, we just genuinely በቃ አለ አይደለ ሀገሬ invest ለማድረግ እና ለማየት የመጣ ሰው why not?
አሁን ላይ ያለው እንቅስቃሴ እንዴት ነው? ቢዝነሱ ምን ያህል progress አለው?
አሁን ወደ ከ almost 600 e-bike ኦች መንገድ ላይ ያሉ።
አንዱ e-bike አንድ ስራ ነው። ለምን ዛሬ የተገዛ e-bike ነገ 1000 ብር ይሰራል? Just delivery እየሰራ ማለት guaranteed 100% ያለምንም ጥርጣሬ። ስለዚህ አንድ ወጣት ስራ የፈታ ያችን ብስክሌት እጁ ላይ ከገባች delivery እየሰራ፣ ሰው እየጫነ፣ whatever it is፣ በቀን minimum ከ700 እስከ 1500 ብር ሰርቶ ይገባል cash ኪስ ውስጥ። ቀላል ገቢ አይደለም።
Outsource የማድረግ ፍላጎት የላቸው? ዞረ ዞረ ስትመለስ።
እሱን የማሳደግ ነው። እና outsourcing ስትል ግን again አብሮት የመጡት ሰዎች ባለፈው exactly software outsource የሚያደርጉ ሰዎች ናቸው። ማለት one of the biggest software development companies ጃፓን ውስጥ ብዙ ነገሮች fintech ላይ ምን ላይ ምን ላይ invest ያደረጉ ሰዎች ናቸው። እና ገርሟቸው አያውቁም፣ ስለኛ ምንም አያውቁም። ትንሽ የሚያውቁት አበበ ቢቂላ ሩጫ በትንሿ እንጂ ስለ ኢትዮጵያ የሚያውቁት ነገር የለም። እና ለመጀመሪያ ጊዜ ኢትዮጵያ ነው የመጡት የዛሬ 15 ቀን፣ 3 ሳምንት። እና አንዳንዴ ይገርመኛል የ influence ኡ፣ ገባ? Very powerful tool social media፣ ቅድም ያልከው ነገር ማለት ነው። በጣም እኔ በአይኔ ስለማየው ነው። እና ያንን እኔም እሱም share የምናደርገው experience ኣችንን tag እየተደራረግን we feel like አለ አይደለ ሁሉ ጊዜ የምንነጋገረው፣ ሙሉ chat የምናደርገው አብረን በዛ አንጻር ነው። Like ይህን ብናደርግ እንደዚህ፣ ይህን ብናደርግ ሰው እንደዚህ ያየዋል፣ እንደዚህ አይነት ጃፓን investor ኦች ይህን ነው የሚፈልጉት ምናምን እየተባባልን፣ እየተመካከርን፣ እየተመጋገብን ነው ሁሉ ጊዜ እንትን የምንለው። ለምን it's not just about የኛን bike ለመሸጥ አይደለም፣ ሀገርና ወገንን ለመቀየር ነው።
So በዚህ አጋጣሚ የኢትዮጵያን talent እንዴት ያዩታል? ከነሱ አንጻር ሲያዩት?
ዲሲፕሊን ያስፈልገዋል። ከዛ ውጭ ግን በእውቀትና በእንትን በብቃት no issues።
እሱ ራሱ አንድ good news ነው። አንድ ጥሩ ዜና ነው እሱ ራሱ።
No, የእውነት ነው። Especially በቴክኖሎጂ tech ላይ ምንም ከማንም አናንስም። የሳፋሪኮም CEO the other day ሳናግረው ነበር፣ እንደዚሁ እየተመካከርን የቴክኖሎጂ አካባቢ ምናምን ላይ። እና ኢትዮጵያኖች sales እና marketing ላይ ነው ችግራቸው። ቴክኖሎጂ ላይ ግን ምንም sales እና ያው ትንሽ ኩራተኞች ስለሆነ ደግሞ sales ደግሞ ያው ትንሽ አለ አይደል ይሉኝታም ከፈለግ ግዛ። Tech ላይ ግን አንደኛ ነው። ምንም ከማንም አናንስም። ከማንም maths አለች maths።
በጣም አሪፍ ነው። ያው በዚሁ አጋጣሚ እንግዲህ ያው ትልቅ አስተዋጽኦ ነው እና ያው መመስገን አለብህ ብዬ አስባለሁኝ። እዛ area ላይ እየሰራ ያለው ነገር just እነዚህ ሰዎች መጥተው አንድም ይሁን ሁለት የስራ እድል ከፈጠሩ ትልቅ ነገር ነው እና ያው ማመስገን አለብን ብዬ አስባለሁ።
የሁላችንም ሀገር አይደል እንዴ? እናንተም እኮ የምትሰሩት ስራ ቀላል አይደለም። You know what I mean? Like, at the end of the day ይህም ትልቅ መመስገን ያለበት ነገር ነው። መንግስትም ማወቅ ያለበት ነገር፣ አሁን መንግስት ነቃ፣ took a while እስከሚነቁ እንጂ አሁን አውቀዋል። ያው 5 ሚሊዮን train ያደረገው አይደለ ከ PM office ጋር ከ UAE መንግስት ጋር ይሁን አለ አይደለ? ይሄ unheard of። የዛሬ 5-6 ዓመት በመንግስት ደረጃ 5 ሚሊዮን ቴክኖሎጂ software developers train ይደረጋሉ። ኮብልስቶን ነበረ train ስናደርግ የነበረው እኮ።
ልቀጥል?
ቀጥል።
Okay፣ እሺ፣ ያው መስማት የምፈልገውን እንዳለ እየተጨቃጨኩ ነው እና ይቅርታ። እንግዲህ I think ቃና ቲቪ ለካናል ፕላስ ነው አይደለ የተሸጠው ካልተሳሳትኩኝ። So እሱ አካባቢ ያለው experience እንዴት ነው? Exit ማድረግ አካባቢ ያለው ብዙ የሌለው experience እሱ መሰለኝ።
Exit ላይ I think አሁን exit አዲስ ነገር ላይሆን ነው ኢትዮጵያ ውስጥ።
አዎ።
ለምን ፖሊሲው ምኑም ወደዛ እንትን እያለ ነው። አሁን ባንኮቹ ሳይወዱ በግዳቸው አንዳንዶቹ exit ማድረግ አለባቸው፣ ወይ ራሳቸው መሸጥ አለባቸው ወይ ከሌላው ጋር join merge ማድረግ አለባቸው።
Merge
ያም ያን እንዳይመቻች ደግሞ ህጉም ያንን እንትን እያለ ነው። Capital market ምናምን ምናምን ይህ ሁሉ ያንን encourage ለማድረግ ነው። Capital market ራሱ stock exchange መኖሩ ራሱ one way to exit።
አባባሌ ለምን መረብ የዛሬ ዓመት የኢትዮጵያ Stock Exchange ላይ share መሸጥ መብቱ ነው። ገንዘብ raise ለማድረግ ሌላ ስራ ዘርፍ መግባት ከፈለጋችሁ አይደለ? እዚሁ ስራ ስር ይህንን ለማሳደግ ከፈለጋችሁ same thing አይደለ? So exit is not going to be እንትን ይሄን ያህል wow የሚል ነገር ደግሞ ለእኛ ተናገር ነው እንጂ ከዚህ በፊት ብዙም exit ኦች አሉ። የውጭ ድርጅቶች መጥተው invest አድርገው ሸጠው የወጡበት፣ ለሌላ ድርጅት፣ ለሌላ የውጭ ድርጅት ወይ ለሌላ ድርጅት ሸጠው የወጡበት እንትን አለ።
ያው process ኡ ብርቅ ነው፣ አናውቀውም።
Experience።
እንደ ማንኛውም process ነው። Buyers and sellers ቁጭ ትላለህ፣ አንተ ያለህን value ታውቃለህ አለ አይደለ? ያንን በ professional መንገድ ማወቅ አለብህ። How much you worth የሚለው ማለት ነው። ያ ራሱን የቻለ ሳይንስ አለው። እኔን አጠይቀኝ፣ ቁጥር ላይ የለውም። እና እሱን negotiate አድርጎ፣ in good terms negotiate አድርጎ handover ኡ ላይ ነው ትልቁ እንትን ሳይንስ። ለምን እዛ process ላይ ነገሮች እንዳይወድቁ አለ አይደለ? Especially live TV program everyday የሚታይበት እንትን ላይ smooth መሆን አለበት so that አለ አይደለ? አረካከቡ ላይ ማለት ነው። ከዛ ውጭ it's not that much እንትን ብዙም እንትን አይደለም። ብዙ ፋብሪካዎች ለውጭ ድርጅትም እርስ በራሳቸው የተገዛዙ አሉ።
ለየት ያለ preparation የሚፈልገው ነገር አለ?
ጸሎት።
ጸልይበት።
የምሬን አለ አይደል?
ወደ spiritual ነገርም እንዴት ነው አለ እንዴ? ጸሎት ተደጋገመና።
አለ፣ ሁሌ ነው እንዴ፣ ያስፈልጋል ያስፈልጋል። I mean ጠዋት በሰላም መግባት መውጣትና በሰላም መግባት ትልቅ ነገር ነው። የትም ቦታ especially እዚህ ሀገር አለ ነው you have to count your blessing፣ ተመስገን ማለት ያስፈልጋል።
በትክክል፣ ይህንንም ሁሉ የሚሰጠው እግዚአብሔር ነው፣ የሚሰራው እሱ ነው። ማመስገን ያስፈልጋል።
እኔም ከዚህ በፊት ያየሁት ቪዲዮዎች ላይ የሚመቸኝ ምክር ነው፣ ጸሎት አድርጉበት ትላት ማለት። በጣም። So ሌላ አንድ እንዲነሳ የምፈልገው like አሁን የምንኖርበት ዓለም ከበፊቱ ትንሽ የሚለየው digital age ሆኗል እና ሰው like ራሱን ብቻ ሳይሆን መኖር ያለበት digital profile ያስፈልገዋል ነገር። So ያ role ቀላል አይደለም የሚለውን የሆነ ብታሰምርበት እና የተወሰነ insight ብትሰጠን ደስ ይለኛል። ብዙ ሰው ያው ትንሽ shy የመሆን ነገር ምናምን ስለሚኖር እኔንም ጨምሮ ስለሚያጠቃኝ።
አሁን ለብዙ ሰው አይደለም፣ ለሁሉ ሰው አይደለም። እኔ ሁለት ልጆች አሉኝ። ሴቷ እንደኔ ናት አለ አይደለ፣ outgoing, friendly ምናምን ምናምን። ወንዱ ደግሞ ትንሽ ስለ አርሰናል ካላወራው በስተቀር ብዙም
የአርሰናል ደጋፊ ነው። አብረን ነው የምንቃጠለው።
በዚህ ነገር ያበሳጨብኝ እና ከቻልክ ራስህ own አድርገው፣ ካልቻልክ ግን በጣም ብዙ ልጆች አሉ በትንሽ ገንዘብ every month, every day፣ ከፈለግ በየሳምንቱ ስትራቴጂ አውጥተው ምን ብለው ያንተን ቃልና እንትን አረጋግጠው post የሚያደርጉልህ፣ manage የሚያደርጉልህ ሞልቷል። It doesn't have to be you. And the good thing about social media ደግሞ የምትፈልገው ላይ ማቆም ትችላለህ። You don't have to be on every single platform. እኔ አሁን በጣም ፌስቡክ ቆየው ትንሽ ወደኋላ ካልኩ፣ ለምን የዛሬ ስንት ዓመት፣ 15 ዓመት ምናምን ላይ ነው፣ 10 ዓመት፣ 14 ዓመት ፌስቡክ በጣም famous ነበር። ሁሉም ሰው ፌስቡክ ላይ፣ father ፌስቡክ ላይ ሲገባ እኔ መጣ ጓደኞቼ friend ማለት ሲጀምሩ በል በል። አሁን LinkedIn ላይ እና maybe X ላይ የተወሰነ፣ ኢንስታግራም ገና እየተማርኩ ነው። ምን እንደሆነም አላውቅም። ልጅ ነው፣ ልጆቹ ቢሮም ሆነ ምናምን የራሴ ጩጮች ያሳዩኛል። እንደዛ አይደለም እንደዚህ እያሉ ማለት ነው። ግን it's up to you፣ ለአንተ ምንድን ነው የምትፈልገው የሚለው ነገር። Professional ከሆነ just LinkedIn። ከዛ ውጭ ምንም ብዙም you don't have to be out there። LinkedIn ቢሆን ደግሞ very limited የሆነ profile ን ማስቀመጥ፣ ማንነት ምንንን የድርጅቱ ማን እንደሆንክ ምን እንደሆንክ at least exist የሚለው ነገር ማለት ነው። ለምን client ያያል አለ አይደለ እንጂ አይ ወጥቼ share የማላውቀው ነገር አለ፣ የራሴን experience share ላድርግ፣ ሌላ ሰው ሊማርበት ይችላል። I owe it and somebody deserves to hear my failures, my success ምናምን የምትል ከሆነ ደግሞ engagement ኡን ልታሰፋው ትችላለህ። ግን totally up to you። የተወሰነ profile ግን ያስፈልጋል። ያለበዛ ማንነትን መኖርንም እንረሳዋለን።
እኔ የመጨረሻ ጥያቄ ልጠይቅ ነው እና ትለዋለህ። እሺ፣ ይሄ ልጅ አላገባ ብሎ አስቸግሯል እና family አካባቢ፣ ትዳር አካባቢ የእሱ ጥቅም ምን ያህል አስፈላጊ ነው የሚለውን ነገር።
No, I mean, በእውነትም
አይዞህ።
በጣም እጅ አልጠበቅኩም።
No, it's a beautiful thing። ምንም ቢሆን ምንም አብሮ ጭንቀትን ደስታን share የሚያደርግ ሰው ያስፈልጋል አለ አይደለ? ያንተን ስም ደግሞ ይዞና ያንተን እውቀትና information ደግሞ ለ next generation ማስተላለፍ መቻል ደስ ይላል። ከዛም አልፎ ግን ይህ ሁሉ ሩጫ ምንድን ለራስ ብቻ ሊሆን አይችልም አይደለ? ለተወሰነ at least ወንበር ነው ጉልበት ላይ ያስቀምጠ ትግልህን ምንህን ፍላጎትን ለሀገርህ የምትፈልገውን ነገር ለሶስተኛ ለልጆች አሁን ጊዜ የምላቸው የእናንተ responsibility አለ አይደለ? አሜሪካ አይተው ሲመጡ የእናንተ responsibility የእኛን ሀገር ከአሜሪካ በላይ እንድትሆን መልፋት ነው። የእኛ generation ደግሞ በተቻለ መጠን የተሻለ ነገር ለእናንተ ለማስረከብ ነው ማለት ነው። So አንተ I mean ማስገደድ ነገር አይደለም። Free world። ግን አዲስ አበባ ቁጭ ብለህ single ነኝ ማለት በጣም ከቢሮ አስወጣ። ያው ቦሌ መሀል ቁጭ ብለህ መንገዱን ተሰጥቶልሃል። Walk ማድረግ ብቻ እኮ ነው። Opportunity ሞልቷል።
ከዚህ building ውጣ።
አንዳንዴ remote ይስራል።
ከባድ ነው።
ተጨማሪ ማስተላለፍ የምትፈልገው ነገር ካለ?
እኔ እውነትም እናንተ ስከተላችሁ በ social media ምናምን የተገናኘ ነው እውነት ላይ በ LinkedIn ምናምን። ዛሬ መጥቼ ያየሁት ነገር ግን በጣም አስደስቶኛል። To be honest በጣም እኔ ለኢትዮጵያ ሕዝብ የምመኘው እናንተ አሁን ያለችበትን ደረጃ ነው። እናንተ ዛሬ ያሳያችሁኝ anybody እዚች ሀገር ውስጥ ከለፋ፣ ከሰራ፣ ከጣረ you can do this። ቦሌ መሀል እብድ ያለ building ውስጥ ሙሉ floor ይዛችሁ፣ ይህን ሁሉ ወጣት ይዛችሁ በራሳችሁ ጥረት አለ አይደለ ማለት ለእናንተ የኢትዮጵያ ሕዝብ ኩራት ናቸው። ከዚህ እኛ ነን ያስተማርናችሁ እንግዲህ አይደለ የቤተሰብ ብቻ ሳይሆን መላ የኢትዮጵያ ሕዝብ ኩራት ናቸው። ጭንቅላታችሁን የራሳችሁን ሳይሆን እነዚህ ሁሉ ወጣት ሰብስባችሁ ኤክስፖርት እያደረጋችሁ እውቀት፣ እኔ am very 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 proud፣ ደስ ብሎኛል በጣም።
እናመሰግናለን። ያው ጊዜህን ሰጥተህ እዚህ ድረስ መጥተህ ይህንን ስላካፈልከን እጅግ አድርገን እናመሰግናለን። ያው ይሄ የመጨረሻው አይሆንም እንግዲህ እንጨቃጨቃለን እየደወልን ፖድካስት ላይ ሆነ ቢሮ እየመጣን መጨቃጨቅ እንቀጥላለን። እጅግ አድርገን እናመሰግናለን። እንግዲህ የመረብ ቤተሰቦች ከዚህ episode አስተማሪ ነገር አግኝተናል ብላችሁ ካሰባችሁ subscribe፣ like ማድረግ እንዳትረሱ፣ እንዲሁም ለጓደኞቻችሁ share አድርጉ። እጅግ አድርገን እናመሰግናለን።